ፕሬዚዳንቱ ይሄን አቋም ለመያዝ የህግም የሞራልም መብት አላቸው። የእኔ ትልቁ መሻቴ መንግስት የፕሬዚዳንቱን እንትን እንደ አቋም እንዲወስድ ነው። ፋኖ እርስ በርሱ እየተዋጋ ነው። እርስ በርሱ እየተጠፋፋ ነው። ዛሬ ሀገራት፣ ዙሪያችን ያሉ ሀገራት ተናበው ሊቆልፉን ይችላሉ። የሆነ ነገር ፍላጎት የሚኖርሽ እኮ ነፃ ሀገር ስትሆኝ ነው። ነፃ መንግስት ስትሆኝ እኮ ነው። ሰላማችን ላይ የቆመው፣ የመልማት ጥያቄያችን ላይ የቆመው የኤርትራ መንግስት ነው። እርዳታ መከልከሉን as opportunity መውሰድ እንችላለን። ይሄን ሀገር ማስተካከል ያስፈልጋል። መከርከም ያስፈልጋል። በየቦታው ላይ የዘረጋቸውን እጆቹ መቆራረጥ ያስፈልጋል። የፕሬዚዳንቱ አቋም የግለሰብ አቋም ነው ብሎ ማለፍ ያልቻለው የኤርትራ መንግስትና የኤርትራ መንግስት አደግዳጊዎች ናቸው እዚህ ሀገር ውስጥ ያሉት።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። መልካም ጊዜ። እንግዲህ አፈወርቅ፣ ከባለፈው ሳምንት ጀምሮ የቀድሞ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዚዳንት ዶክተር ሙላቱ ተሾመ ጽሁፍ አሁንም መነጋገሪያነቱ እንደቀጠለ ነው። እንግዲህ እሳቸው ያንን ጽሁፍ ካሰፈሩ ጊዜ ጀምሮ ከኤርትራ በመቅደምም በኢትዮጵያ ፖለቲካ ውስጥ ያሉ ሰዎች የተለያየ ሀሳብ ሲሰነዝሩ ነበር። በኋላ የኤርትራ ማስታወቂያ ሚኒስተር የማነ ገብረ መስቀልም እንዲሁ መግለጫ ካወጡ በኋላ አንድ ላይ አያይዞ ያንን ጉዳይ መነጋገሪያ ማድረጉ እስካሁን ድረስ የዘለቀ ሆኖ አይተነዋል። እንግዲህ ከሁለቱ ሀገራት ግንኙነት መሻከር በኋላ የተለያዩ ሀሳቦች ይሰነዘራሉ። በተለይም ደግሞ እንግዲህ የኤርትራ መንግስትን ተገን እያደረጉ የኤርትራ መንግስትን እንደ መሸሻም እንደ አጋዥም የሚጠቀሙ ኃይሎች የተለያዩ ሀሳቦችን ሲሰነዝሩ እንሰማለን። ይሄ መግለጫ ደግሞ የበለጠ ሀሳባቸውን በግልጽ ወጥተው የሚናገሩበት እንዲሆን አድርጓቸዋል። በተለይ የዶክተር ሙላቱ ተሾመን ጽሁፍ የመንግስት አቋም አድርጎ እስከ መውሰድ ደረጃ ሲገለጽ ነበረ። በኤርትራ በኩል ደግሞ እንግዲህ የተሰጠው ለአንድ ግለሰብ፣ ከዚህ ቀደም ሀገር ሲመሩ የነበሩ፣ ስልጣን ላይ የነበሩ፣ አሁን ግን ምንም አይነት የመሪነት ሚና ሀገሪቱ ውስጥ ሳይኖራቸው እንደ መንግስት ነው በጽሁፋቸው ላይ መግለጫ የተሰጠውና ይህንን መግለጫ ተከትሎ የተለያዩ ሀሳቦች ተሰንዝረው እኛም እዚህ ቤት ብዙ አንስተናል። አሁንም እንግዲህ የኤርትራን መግለጫ የኔ አቋም ነው፣ የኔም ሀሳብ ነው፣ ትክክል ነው፣ በተለይ ደግሞ በዲፕሎማሲው ማህበረሰብም የበላይነትን ወስዷል የሚሉ ግለሰብ ደግሞ ሰሞኑን ከኢትዮ ኒውስ ጋር ባደረጉት ቆይታ ሀሳባቸውን ገልጿል። እንግዲህ ኢንጂነር ይልቃል ጌትነት በተደጋጋሚ በአማራ ፖለቲካ ውስጥ ሀሳባቸውን ሲሰነዝሩ እናያለን። ከዚህ ቀደምም ብዙ ሀሳቦችን አንስተው እኛም እዚህ ቤት ተወያይተንበታል። አሁንም ደግሞ እንግዲህ ይሄ የዶክተር ሙላቱ ጽሁፍ ከፍርሃት የመነጨ ነው የሚል ነገር አንስተዋል። ጦርነት የመፈለግ አዝማሚያ የለውም የኢትዮጵያ መንግስት፣ ነገር ግን ፈርተዋል። ከፍርሃቱ የመነጨውን ደግሞ በዚህ ጽሁፍ ገልጾታል። ሌላኛው እንደ immediate cause ነው ብሎ ያስቀመጡት ነገር አለ። እንግዲህ ኢትዮጵያና ኤርትራ ግንኙነታቸው የሻከረው ቀደም ብሎ ትንሽም ጊዜ የወሰደ ነው። እሳቸው ግን እዚህ ጋር ያስቀመጡት ከዚህ ቀደም የአዘርባጃን ሶስት መርከቦች በንፋስ ወጀብ ምክንያት አቅጣጫ ቀይረው ወደ ኤርትራ የባህር ክልል መግባታቸውን ተከትሎ የኤርትራ መንግስት በቁጥጥር ስር አውሏቸው ምርመራ እያካሄደ እንደሆነ እንዲሁም ደግሞ በቅርቡ እንደሚለቃቸው ሲናገር ነበር። እኚህ መርከቦች የጫኑት ለኢትዮጵያ የጦር መሳሪያ ነው የሚል ነገር በዚህ ካምፕ ውስጥ በስፋት ይነሳ ነበርና እነዚህ የጦር መሳሪያ ጫኑ የተባሉ መርከቦች እንደ immediate cause ተደርገው ቀርበዋል። እዚህ ጋራ በተለይም ደግሞ ጦርነት የመፈለግ ሳይሆን ኤርትራን በዓለም አቀፉ ማህበረሰብ እንድትጠላ ለማድረግም የተጻፈ ጽሁፍ ነው የሚል ነገር አንስተዋል። እኚሁ ግለሰብ የጻፉት ሁሉ ደግሞ ውሸት ነው፣ ዶክተር ሙላቱ ተሾመ የጻፉት ጽሁፍ ውሸት ነው፣ ምንም እውነት የለውም የሚል ነገር ያነሳሉ። በዚሁ ንግግራቸው ዝቅ ብለው ደግሞ እንግዲህ የማስታወቂያ ሚኒስትሩ የማነ ገብረ መስቀል ያሰፈሩት ጽሁፍ ወይም ለዶክተር ሙላቱ ተሾመ የሰጡት ምላሽ ትክክለኛ 100% እኔም የምስማማበት ነው የሚል ነገር አንስተዋል። እንግዲህ ይህ መግለጫ በዲፕሎማሲው ማህበረሰብ የኤርትራን የበላይነት ያሳየ ነው። ኢትዮጵያ ደግሞ በዚህ ነጥብ እንደጣለች ተደርጎ በዚህ ግለሰብ ተጠቅሰዋል። ዶክተር ሙላቱ ተሾመ ይህንን ራሱ ለማድረግ የሚከለክላቸው የህግ ማዕቀፍ አለ፣ ህጉ አይፈቅድላቸውም ይሉና ከዚህ ቀደም ዶክተር ነጋሶ ጊዳዳ ነፍሳቸውን ይማርና የቀድሞ የኢትዮጵያ ፌዴራላዊ መንግስት ፕሬዚዳንት የነበሩት እሳቸውን በማንሳት ሕጉን ጥሰው ወደ ሌላ ፖለቲካ ፓርቲ በመቀላቀላቸው ጥቅማ ጥቅሞች እንደቀሩባቸው፣ ብዙ ነገሮች እንደተነጠቁ ያነሳሉ እኚህ ሰው። እንደው ወደ ሌሎቹ ጉዳዮቻችን ከመግባታችን በፊት ዶክተር ሙላቱ ተሾመ ይሄን ጽሁፍ እንዳይጽፉ የሚከለክላቸው የሕግ ማዕቀፍ የትኛው ነው? በትክክልስ ሕጉ አለ ወይ? ከየት አምጥተውት ነው እሳቸው ይሄንን ንግግር የተናገሩት የሚለውን ብንወያይበት።
ርዕሰ ብሔር የሚባለው ነገር በራሱ በነበረው ሁኔታ ከፖለቲካ ነፃ የሆነና በተለይም ደግሞ ጡረታ በሚወጡበት ጊዜ retire ሲያደርጉ ህጉ ራሱ በእንደዚህ አይነት ፖለቲካ ላይ እንዳይሳተፉ ይጋብዛቸዋል፣ ዶክተር ሙላቱን ማለት ነው። እና ይሄን ሁሉ ርቀት ሄደው አብይ ያዘዛቸውን ሲያደርጉ አንደኛ ሰውየው ምን ያህል አከርካሪ የሌላቸውና ለሱም እንኳን የማይጠቅመውን ነገር አይጠቅምህም ለአንተ ምን የመናገር እኔንም ታዋርደኛለህ እንደዚህ በማለታችን አሁን ኤርትራን በክፉ ጊዜ የደረሰልን ወዳጃችን እያልን ስናንቆለጳጵሰው ኑረን አሁን ሌላ narrative ብናመጣ ዓለምም አይቀበለንም። የአማራ ሕዝብ ጥያቄም የቆየና ያደረ ነው፣ ራሳችን የጀመርነው ነው። እዚህ ያለው ነገር ለአንተም አይጠቅምህ እኔንም የማይሆን ነገር ላይ አታስገባኝ ለማለት እንኳ አቅም የሌላቸው ምን አይነት ደካማ ሰው መሆናቸውን እኒህ ዶክተር ሙላቱ የሚባሉት ሰውዬ በጣም የገረመኝ ነገር ይሄ ነው። ማለት ከህግም የማይፈቅድላቸውን ነገር ልብ በል፣ ዶክተር ነጋሶ እኮ ወደ ፖለቲካ ፓርቲ ገብተዋል ተብሎ ነው የነበራቸው ጥቅማ ጥቅም ሁሉ ተነጥቆ ነፍሳቸውን ይማርና በእግራቸው እየሄዱ ያለፉት። እና እኒህ ሰውዬ ግን አሁን ባሉበት ሁኔታ ላይ ሆነው እንደዚህ አይነት political commentary የመስጠት ምንም አይነት ይህ ህግ የማይፈቅድላቸውም።
እንግዲህ ብዙ ጊዜ እዚህ ሀገር ላይ ፖለቲካ የሚተነተነው ብዙ ጊዜ በእውቀት ሳይሆን በድፍረት ነው እንጂ ኢንጂነር ይልቃል ጌትነትም ሆኑ ጋዜጠኛው በየትኛው ህግ ዶክተር ሙላቱ ይህንን የፖለቲካ አቋም እንዳይይዙ የሚከለክል በሀገሪቷ ውስጥ ህግ የለም። እንግዲህ ስለ ፕሬዚደንቱ የሚናገረውን የማውቀው ህግ የኢፌዴሪ ህገ መንግስት ምዕራፍ 7 አንቀጽ 69 ነው። አንቀጽ 69 ህገ መንግስቱ የፕሬዚዳንቱ ስልጣንና ተግባር ይተነትናል። እንዴት ይሰየማል፣ ከየት ይሰየማል፣ ምን ያደርጋል፣ every ነገር እንትን ያደርጋል። ስለዚህ ፕሬዚዳንቱ በስልጣን ዘመናቸው ላይ ባሉበት ሰዓት ላይ ከየትኛውም ፓርቲ አባልነት ነፃ ይሆናሉ። የፓርላማ መቀመጫም ካላቸው ደግሞ ከፓርላማው አባል ውስጥ ከሆነ ፕሬዚዳንት የተመረጠው የፓርላማ መቀመጫቸውን ይለቃሉ ይላል። ከዛ በኋላ ያው ፕሬዚዳንቱ ከስልጣን በሚወርዱበት ሰዓት ላይ፣ የስልጣን ጊዜያቸውን በሚያጠናቅቁበት ሰዓት ላይ እንደ ማንኛውም ሰው ከመንግስት የሚያገኛቸው የተለያዩ ጥቅማጥቅሞች ይጠበቁለታል። በዚህ ውስጥ ሁለት ስህተት ነው እሳቸው የተሳሳቱት። አንደኛው ፕሬዚዳንቱ active president አይደሉም። Active president ም ቢሆኑ የፖለቲካ ድርጅት የፖለቲካ ፓርቲን አቋም ማንጸባረቅ አይችሉም እንጂ የፖለቲካ አቋም የላቸው ማለት ግን አይደለም። የፖለቲካ ተግባር የላቸው ማለት አይደለም። ለምሳሌ መንግስታዊ አቋምን ይይዛሉ። ይሄ የመንግስታዊ አቋም ከሆነ ፕሬዚደንት ቢሆኑ ኖሮ ፕሬዚዳንት ሲሆኑ የሚያንጸባርቋቸው ማንኛውም ንግግሮች የሀገሪቷን እኮ ርዕሰ ብሔር ናቸው። ስለዚህ ሀገራዊ አቋም ሊይዙ ይችላሉ። መንግስታዊ አቋም ሊይዙ ይችላሉ። ፖለቲካ ፓርቲያዊ የሆነ አቋም ግን አይዙ ስልጣን ላይ ቢሆኑ ኖሮ። ከስልጣን ሲወርዱ ደግሞ ለምሳሌ በዚህ ውስጥ ያየሁት ነገር የተከበሩ ዶክተር ነጋሶ ጊዳዳ ላይ የተደረገውን ነገር legitimize የማድረግ፣ ህጋዊ ማዕቀፍ ውስጥ የመክተት ዝንባሌ አይቼበታለሁ በንግግራቸው ውስጥ። በየትኛውም መስፈርት ዶክተር ነጋሶ ላይ የተደረገው ነገር በወቅቱ የነበረውን መንግስት አምባገነንነት፣ ስርዓት አልበኝነት ነው እንጂ የሚያሳየው የህግ ድጋፍ የለውም። ለምሳሌ እኚህ ሰው የቀድሞ ፕሬዚደንት ነበሩ። ስለዚህ ከፕሬዚደንትነት ስልጣናቸው በሚወርዱበት ሰዓት ላይ የሚጠበቁላቸው ጥቅማ ጥቅሞች አሉ። እነዛ ጥቅማ ጥቅሞቻቸውን የሚከለክል፣ በወሰዱት የፖለቲካ አቋም፣ በገቡበት የፖለቲካ ፓርቲ ምክንያት ሊከለክል የሚችል አግባብ አልነበርም በወቅቱ፣ የህግ ማዕቀፍም አልነበርም። አንድ አንቀጽ መጥቀስ ማትችይ ከሆነ ኢንጂነር ይልቃል ሲሳሳቱ ጋዜጠኛው ማረም ይችል ነበር። ጋዜጠኛው ሲሳሳት ኢንጂነሩ ማረም ይችሉ ነበር። ግን አንድ የህግ ማዕቀፍ የለም። ፕሬዚደንቱ ከስልጣን ከወረዱ በኋላ የፖለቲካ አቋም መያዝ አይችሉም የሚል፣ ፕሬዚደንቱ ከስልጣን ከወረዱ በኋላ የፖለቲካ ፓርቲ ውስጥ መግባት አይችሉም የሚል ክልከላ የተቀመጠ ነገር የለም። ስለዚህ እሳቸው በዚህ ንግግራቸው ውስጥ ተመልካቾቻችንን ማየት እንደሚችሉት፣ እሳቸው እንደሚሉት ፕሬዚደንቱ ከስልጣን ከወረደ በኋላ እንደዚህ አይነት አቋም ማራመዱ ህገወጥነት ነው ይላሉ። አንድን ነገር ህገወጥ ነው ስትይ አንቀጽ መጥቀስ ይኖርብሻል። በየትኛው ህግ ትክክል አይደለም ማለት ትቻለሽ። ለምሳሌ ትክክል አይደለም፣ የወሰዱት አቋም ትክክል አይደለም ማለት ይቻላል። ህገወጥ ነው ስትይ ግን በምን ህግ፣ በየትኛው አዋጅ፣ በየትኛው አንቀጽ፣ በህገ መንግስቱ ነው ወይስ በአዋጅ? እያንዳንዱን ነገር መጥቀስ ያስፈልጋል። ስለዚህ ሁለት ስህተቶችን እዛ ውስጥ አይቻለሁ። ፕሬዚደንቱ የፖለቲካ አቋም መያዝ አይችሉም የሚል የህግ ክልከላ የለም። ፕሬዚደንቱ በፕሬዚደንትነት ስልጣን ላይ ቢኖሩ እንኳን መንግስታዊ አቋም ሊይዙ ይችላሉ። ምክንያቱም የሀገሪቷ መንግስት አካል ናቸው።
በተደጋጋሚ ዶክተር ሙላቱ ይህን ጽሁፍ ከጻፉ በኋላ የሚንጸባረቅ ደግሞ ነበር። እሳቸው እንደውም ኢንጂነር ይልቃል ወደ ህግ ማዕቀፍ ጠጋ ያደረጉት ህጋዊ አይደለም ለማለት የሄዱበት ርቀት ያው ሰው ማገላብጦ አያይም ከሚልም ይመስለኛል። አብዛኛው የሚሰጡን ነገር ለእኛ ካላቸው ንቀት የመነጨ ነው። ብዙ ጊዜ ዞር ብለን አናይም፣ እኛም ትክክል ነው ብለን ከመቀበል የዘለለ። ቀደም ሲል ባሉ ቀናቶች ግን ወደ ኦፒዲኦ ጎትተው የኦፒዲኦ አቋምም የማድረግ ነገር ታይቷል። ሰውየው ኦፒዲኦ ውስጥ ነበሩ፣ ኦፒዲዮዎችን ይቀርባሉ ወይም ደግሞ የሰውየውን ማንነት እያጓተቱ ይህንን ጽሁፍ ከዛ ጋርም ለመያዝ የተደረገ ሙከራዎችን በተለያዩ ቦታዎች አይተናል። እንደዚህ አይነት ነገሮችንስ እንዴት ታያቸዋለህ?
በ weekend ኡ ላይ ለምሳሌ የተወሰኑ ሚዲያዎችን እየተከታተልኩ ነበር። ኤንቢሲ ኢትዮጵያ ላይ አምባሳደር ዲና ሙፍቲ ተገኝተው ስለ ፕሬዚዳንቱ ንግግር፣ አሁን ስላለው የቀጠናው ፖለቲካ ሀሳባቸውን ገልጿል። እሳቸውን ባሉት መንገድ ከሆነ የቀድሞ ፕሬዚደንቱ ያቀረቡት የግል ሀሳባቸው ነው። እኛም በተደጋጋሚ ስንል እንደነበረው የግል ሀሳባቸው ነው። እንደ ሰው፣ እንደ ኢትዮጵያዊ ግለሰብ ሀሳባቸውን የማቅረብ ሙሉ መብት አላቸው። እኚህ ፕሬዚደንት የእውቀት ውስንነት የለባቸውም፣ ባለፈው ማስረድተናል። የልምድ ውስንነት የለባቸውም፣ ባለፈው ማስረድተናል። ይሄንን አቋም ለመያዝ ብቁ አይደሉም ለማለት ምንም አይነት መሰረት ሊኖርሽ አይችልም። ለምሳሌ በዚህ ንግግራቸው ውስጥ ትልቁ ችግር ምንድን ነው? አላዋቂ ሁሉን የሚያውቅ ይመስለዋል ይባላል። ምክንያቱም የሆነ ነገር ስታቂ ነው ብዙ ነገር እንደማታቂ የምታውቂው። እንደነዚህ አይነት ሰዎች ግን ብዙም የሚያውቁት ነገር ስለሌለ እያንዳንዱ ነገር ለነሱ ተጽፎ ሀሳብ ተሰጥቷቸው ይህም በሉ ተብለው ስለሚሉ እያንዳንዱ ፕሬዚደንቱ የጻፉት ነገር በጠቅላይ ሚኒስትሩ ተጽፎ የተሰጣቸው ነው የሚል ንግግር ይናገራሉ። የእሳቸው ጽሁፍ እንዳልሆነ እናውቃለን ይላሉ። በምንድን ነው የሚያውቁት? በምን? ምክንያቱም ድፍረት ነው ይሄ። ይሄ አላዋቂነት ነው። ሁሉን አዋቂ ነኝ ማለት ማናቃቸው በጣም ብዙ ነገሮች እኮ አሉ። ስታቂ ብዙ ነገር እንደማታቂ ታውቂያለሽ። ሳታቂ ስትቀሪ ደግሞ ሁሉንም እንደምታቂ ታውቂያለሽ። በቃ ሁሉን ነገር አውቃለሁ ነው የምትይው። ፕሬዚደንቱ የጻፉት በምን መስፈርት? የቋንቋ ውስንነት ነው ያለባቸው ፕሬዚደንቱ፣ የእውቀት ውስንነት ነው ያለባቸው፣ የአቋም ውስንነት ነው ያለባቸው። በ academic background ኣቸው ከነሱ የተሻሉ አይደሉም። እያንዳንዱን ነገር ብናነሳ he's entitled to his opinion እንደሚባለው ፕሬዚዳንቱ ይሄን አቋም ለመያዝ የህግም የሞራልም መብት አላቸው። በደንብ መታወቅ ያለበት አንደኛው ሀቅ ይሄ ነው። የፕሬዚዳንቱ አቋም የግለሰብ አቋም ነው። የፕሬዚዳንቱ አቋም የግለሰብ አቋም ነው ብሎ ማለፍ ያልቻለው የኤርትራ መንግስትና የኤርትራ መንግስት አደግዳጊዎች ናቸው እዚህ ሀገር ውስጥ ያሉት። ስለዚህ እነሱም ደግሞ በምክንያት ባለፈው አንስተናቸዋል። በቂ ምክንያት አላቸው። እነሱ የቀድሞ ፕሬዚዳንቱን ንግግር የቀድሞ ፕሬዚዳንቱ የግለሰብ አቋም ነው ካሉ እንደዚህ መጮህ አይችሉም። እንደዚህ መጮህ የሚችሉት የቀድሞ ፕሬዚደንቱ አሁንም ስልጣን ያላቸው፣ ይህም ጽሁፍ ደግሞ በጠቅላይ ሚኒስትሩ ተጽፎ ለእሳቸው የተሰጠ ብሎ ማቅረብ ካልቻልሽ ሊጯጯህ አይችልም። ከዛ ደግሞ ምክንያት ለማቅረብ ይሞክራል። ለምሳሌ በሰፊው አንስተነዋል የአዘርባይጃን መርከቦችን ጉዳይ። የአዘርባይጃን መርከቦች ጉዳይ ከየት ተነሱ፣ ወዴት እየሄዱ ነው? የአዘርባይጃን መንግስት ይፋዊ መግለጫ ሰጥቶበታል። ኢትዮጵያ የገዛችውን የጦር መሳሪያ ኤርትራ ከባህር ላይ አግታ ስለወሰደች ነው ብሎ ይሄንን ማቅረብ ማለት ለኢትዮጵያ በአንድ በኩል እኮ እንትን እየሰጡሽ ነው፣ cause እየሰጡሽ ነው። ምክንያቱም አላግባብ ንብረቴ ተወርሷል። ስለዚህ በዚህ ምክንያት እርምጃ ለመውሰድ የኢትዮጵያ መንግስት ሙሉ መብት ይኖረዋል ማለት ነው። ግን ዋናው ነገር የአዘርባይጃንም ጉዳይ የተጯጯኸውን ያህል አይደለም። የአዘርባይጃን መርከቦች ጉዳይ ከኢትዮጵያ ጋር የሚገናኝ ነገር የለም። የአዘርባይጃን መንግስት በይፋ ወጥቶ መግለጫ ሰጥቶበታል። አይ በቃ ነጥቀናቸዋል፣ በቃ ነጥቀናቸዋል፣ መሳሪያችሁን ወስደናል የሚሉም ከሆነ ከአዘርባይጃን መንግስት ጋር ይከራከሩበት።
ከዛም አልፎ እንደውም አንዱን ኮንቴነር ቢሰጡንም ደስ ይለናል የሚል ነገር ሲያነሱ ነበር እኚሁ ግለሰብ። ጋዜጠኛውን በዛው ልክ ከእሳቸው ጋር የመግባባት ነገር ሲያሳይ ነበር። በዚህ ላይ ከተወረሰው አንዱ ቢሰጠን የሚል ነገር።
እንግዲህ ሶስቱም ቢሰጠንም አንዱም ቢሰጠንም ምንም ቢሰጠንም ቢሉ ብዙ ለውጥ የሚያመጣ ነገር አይመስለኝም ለእኔ። ዋናው መሰረታዊ ነገር ፕሬዚዳንቱ የተናገሩት ነገር በየትኛውም መስፈርት ከታየ ምንም ብዙ እንከን የሚወጣለት ጽሁፍ አይደለም። የእኔ ትልቁ መሻቴ መንግስት የፕሬዚዳንቱን እንትን እንደ አቋም እንዲወስድ ነው፣ መንግስታዊ አቋም እንዲያደርገው ነው። ለምሳሌ የኤርትራ መንግስት at its own ይሄ diplomatic climax ኡ ላይ ደርሷል የኤርትራ መንግስት ቢባልና የኢትዮጵያ መንግስት የዲፕሎማሲ የመጨረሻ ወለሉ ላይ ተንጋሎ ተኝቷል ቢባል፣ በምንም አይነት በዛ level እንኳን ቢገለጽ የኢትዮጵያ መንግስት ዲፕሎማሲ ከኤርትራ climax የተሻለ ነው፣ ተንጋሎ ቢተኛ ማለት ነው። ዋናው ነገር በዚች 10 ነጥብ ነው በአንድ ትዊተር ላይ በተጻፈ እንትን የዲፕሎማሲ የበላይነት ወስዷል ይባል። ኤርትራ ከየትኛውም ዓለም የተነጠለ የተወሰነ የሚንከላወስበት እንኳን space እኮ ያገኘው እኮ ጠቅላይ ሚኒስትር አብይ አህመድ እኮ መጥተው እኮ የተወሰነ ታቦን ከፈቱለት በኋላ እኮ።
ኢንጂነሩ እንደውም ካነሳ እኮ አይቀር እዚህ ጋር በዲፕሎማሲ ደረጃ ከመግለጫውን ባለፈ ቀጠናው ላይ ያለውን ይላሉ እንግዲህ እነ ሶማሊያን እና ግብፅን ሁሉ ሌሎቹንም ሀገራት በማሳመን ደረጃ ራሽያንም ማሳመን ይችላል የሚል ነገርም እያነሱ ኢትዮጵያን አጠቃላይ ቀጠናው ላይ ያላትን ተቀባይነት እስከ ማሳጣት የደረሰ ዲፕሎማሲ እንደሰራ ሲያወዳድሱ እየሰማን ነበር።
ለምሳሌ በ weekend ኡ ላይ ካየሁት አንደኛው ተጨማሪ ሚዲያ ካየሁት ጣና ሳተላይት ቴሌቪዥን የሚባል አለ። እዛ ላይ አንድ በሰሜን አሜሪካ የሚኖር ይመስለኛል ካልተሳሳትኩ ሲሳይ ሙሉ የተባለ ሰው ከቴሌቪዥን ጣቢያው ጋር interview ያደርጋል እና ጋዜጠኛው የዲፕሎማሲ የበላይነት ተወስዶብናል፣ ጠቅላይ ሚኒስትሩ የሚጽፏቸው ደብዳቤዎች የሚልኳቸው ሰዎች አሁንም በተገቢው መንገድ እየተስተናገዱ ነው፣ ዓለም አቀፉ ማህበረሰብ ለአማራ ትግል እውቅና እየሰጠ አይደለም ብሎ ለማስረዳት ይሞክራሉ። ጋዜጠኛው ይሄንን ይጠይቃቸዋል። ሰውየውም ተስማምተው ይሄ የሆነበት ምክንያት ያብራራሉ። የኤርትራ መንግስት ከየትኛውም ሀገር ጋር የሚያደርጋቸው ግንኙነቶች የአሽከርነት ግንኙነት ነው የሚኖረው እንጂ ራሱን ችሎ የራሱን ብሔራዊ ጥቅም ለማስጠበቅ ሌሎችን እንደ tool፣ እንደ political or diplomatic tool ለመጠቀም አቅም የለውም። የኢትዮጵያ መንግስትን አሁን ያለበትን የዲፕሎማሲ ደረጃ ማየት በቂ ነው። ለምሳሌ ኢትዮጵያ ከሶማሊያ ጋር የገባችውን የሰጣ ገባ በተመለከተ ዓለም እንዴት ነው ያስተናገደው? አይመለከትሽም አርፈሽ ቁጭ በይ በሚል መንገድ ነው ያስተናገደው። ለምንድን ነው ቱርክ okay ኢትዮጵያም የባህር በር ይገባኛል ጥያቄዋ ፍትሐዊ ጥያቄ ነው። ስለዚህ ይህን ፍትሐዊ ጥያቄ በፍትሐዊ መንገድ ማስተናገድ የሚቻልበት ማዕቀፍ መፍጠር ይገባናል። Then የአንካራ declaration የተፈረመበት መንፈስ እኮ ይሄ ነው።
እነሱ ይሄን አያነሱትም።
ዋናው መሰረታዊ ነገር የትኛውም የኢትዮጵያ የቀጠናው ላይ ያላት ጥያቄ በየትኛውም መንገድ መመለስ አለበት በሚለው ላይ ዓለም ይስማማል። የትኛውም ዓለም ኢትዮጵያ ላይ ይህን የወሰድሽውን አቋም ትክክል አይደለም አቁሚ አላለም። በዚህ መንገድ ከምትሄጂ በዚህ መንገድ ብትሄጂ የተሻለ ነው። ይህን ከምታደርጊ ይህን ብታደርጊ የተሻለ ነው። እነዚህ ሰዎች እንደሚያነሱት ግን ካየ ኢትዮጵያ ብሔራዊ ጥቅሟን መሰረት አድርጋ የምታነሳቸው ነገሮች በፍጹም ዓለም እየተቀበላቸው አይደለም። የኤርትራ መንግስት ደግሞ በዓለም አቀፍ የዲፕሎማሲ መድረክ ላይ ተቀባይነት እያገኘ ነው። የቱ ጋር በምን? ስለዚህ እኔ እስከሚገባኝ ድረስ በሀገር ውስጥም ዲፕሎማሲ እነዚህ ሰዎች የሚያራግቡለት ፋኖ የዲፕሎማሲ ሽንፈት መከናነቡን በተደጋጋሚ ጊዜ በየሚዲያዎች እየቀረበ ሲያስረዳ ነው ማለት የምናስተውለው። የኤርትራ መንግስትም ደግሞ ከኢትዮጵያ መንግስት ጋር በዲፕሎማሲ አይደለም የበላይነት ሊወስድ ሊወዳደር እንኳን የሚችል አይደለም። ምንድን ነው የዲፕሎማሲ የረባ diplomatic relationship አለው የሚባለው በምኑ ነው እንዴ? በአቋም ደረጃ እንውሰድ። ትላንትና አልሸባብ የነፃነት ታጋይ ነው ብሎ ያምናል የኤርትራ መንግስት። ዛሬ አልሸባብን ለማጥፋት ከሶማሊያ መንግስት ጋር እተባበራለሁ ይላል። ለሶማሊያ መንግስት ያሰለጠንኳቸው ያላቸው ከ5,000 ያላነሱ ወታደሮች ሙሉ ለሙሉ በሚባል ደረጃ አልሸባብን ተቀላቅለዋል። የሌባ አፋላጊ ነው የሆነበት ሶማሊያ ላይ። ለምሳሌ የኤርትራ መንግስት ከግብፅ ጋር የሚሰራው የትኛውን interest ኡን ለማስጠበቅ ነው? ግብፅ ውስጥ የኤርትራ መንግስት ምን interest አለው? የግብፅ መንግስት ግን ኤርትራ ውስጥ interest አለው። Interest ኡ ምንድን ነው ከተባለ የኤርትራ ልማት አይደለም፣ ለኤርትራ ሰላም አይደለም፣ ለኤርትራ ቀጠናዊ የበላይነት ምናምን ለሚባል ነገር አይደለም። በኤርትራ መሬት ላይ ቆሞ ኢትዮጵያ ላይ ጫና ማሳደር ነው። ስለዚህ እኔ እስከሚገባኝ ድረስ በዲፕሎማሲም ደረጃ ከታየ የፕሬዝደንቱ ንግግር ኤርትራ መንግስትን ዓለም አቀፍ ጫና ውስጥ ለመክተት ነው ከተባለ already ያለበት ጫና ነው ያለው፣ ዓለም አቀፍ ጫና ውስጥ ነው ያለው። በሌላ መንገድ ደግሞ በሀገር ውስጥ ያለው እየተደረጉ ያሉ ትግሎች ያስከተሏቸው የዲፕሎማሲ ጫናዎች አሉ። እሱንም እንትን ለማስቀየር አቅጣጫ ለማስቀየር ነው የሚለውም ደግሞ በይፋ በራሳቸው ገጽ ወጥተው የዲፕሎማሲ ሽንፈት መከናነባቸውን በሚፈልጉት ደረጃ የዲፕሎማሲ ድጋፍ አለማግኘታቸውን በይፋ እየተናገሩ ነው። ሌላ ነገር በተደጋጋሚ በሚዲያዎችም ሲራገብ በዚህም ላይ የተመለከትኩት ነገር ትላንትና እንደዚህ ብሏል የኢትዮጵያ መንግስት፣ ትላንትና ለምናችሁ አስገብታችሁን አመስግናችሁን ያስወጣችሁን፣ እንደዚህ እንደዚህ ተብሏል፣ ዛሬ እንዴት እንደዚህ እንላለን? በዚሁ በራሳቸው ይህንን ባሉበት አፍ ደግሞ ቋሚ interest እንጂ ቋሚ friend የለም ይላሉ። ወይም ደግሞ ቋሚ የሆነ friendship የለም፣ ወዳጅነት የሚባል ነገር የለም። ቋሚ የሆነ ግን ቋሚ interest ግን ሊኖር ይችላል። ስለዚህ interest ሽን እስካስጠበቀልሽ ድረስ ከአንቺ ጋር ሰራለሁ፣ interest ኤን ካላስጠበቅሽ ደግሞ ትላንት ከአንቺ ጋር ሰርቻለሁ ብዬ አልቀጥልም፣ ወደ ሌላ move አደርጋለሁ ማለት ነው። ይሄንንም ሲሉ then ታዲያ የኢትዮጵያ መንግስት እኮ interest አለው። ጠቅላይ ሚኒስትር አብይ አህመድ እኮ እንደ ግለሰብ interest አላቸው፣ እንደ መሪ interest አላቸው፣ ድርጅታቸው እንደ ፓርቲ interest አለው። መንግስት ደግሞ እንደ መንግስትም interest አለው። ኢትዮጵያ እንደ ሀገርም interest አላት። Interest ኣችን ቋሚ ነው። በተደጋጋሚ ጊዜ በዚህ በኤንቢሲ ጋር በነበራቸው ቆይታ አምባሳደር ዲና ሙፍቲም ሲሉ የነበር የኢትዮጵያ ቀጠናዊ interest ኧ በሰላም ውስጥ ነው። ቀጠናው ሲረጋጋ ሰላም ሲኖረው ነው የምናተርፈው የሚል ፍላጎት አላት ኢትዮጵያ። ከሰላም ትጠቀማለሁ ብላ ታምናለች። በሰላማችን ላይ ደንቃራ የሆኑ ሰዎች ትላንትና ወዳጆቻችን ናቸው፣ በልማታችን ላይ ደንቃራ የሆኑ ሰዎች ትላንትና ወዳጆቻችን ናቸው ብለን እጃችን አጣጥፈን ልንቀመጥ አንችልም። Because እነሱ አሁን ኢንጂነር ይልቃል በዚህ interview ላይ እንዳሉት ቋሚ የሆነ interest እንጂ ቋሚ የሆነ friendship የለም ብለውናል። ስለዚህ የኢትዮጵያ መንግስት ትላንትና ስላሞገሰው፣ ትላንትና ውለታ ውሎልኛል ስላለው ዛሬ እላያችን ላይ የልማታችን ጋሬጣ ሲሆን፣ የሰላማችን ጋሬጣ ሲሆን፣ ለምሳሌ ኢትዮጵያ በቀጠናው ላይ የባህር በር ያስፈልገኛል ስትል ለኢትዮጵያ እኮ ጥቅም ጉዳይ ነው አይደለም? አይ ኢትዮጵያ በቀጠናው ላይ የባህር በር ይገባኛል ብላ ወደ ሶማሌላንድ መሄዷ ኢትዮጵያን ተጠቃሚ ያደርጋል ብሎ ለኢትዮጵያ ድጋፉን አልሰጠም እኮ የኤርትራ መንግስት። ባለፈው እንዳነሳነው በውጭ ጉዳይ ሚኒስትሩ ኦማን ላይ በነበረው የ Indian Ocean conference ላይ የውጭ ጉዳይ ሚኒስትሩ በይፋ ነው በቀጠናው ላይ አሁን ካሉት ባህር ገብ ከሆኑ ሀገራት ውጪ ማንም ሰው ወደ ቀጠናው እንዳይመጣ ልንጠብቀው ይገባል የሚል ረዥም ንግግር ነው ያደረጉት። ይሄ በኢትዮጵያ ጥቅም ላይ ጋሬጣ መሆን አይደለም፣ እንቅፋት መሆን አይደለም። እነዚህ ሰዎች ዛሬ ላይ ቆሙ ያላዋቂነት ጥግ ማሳያ ለምሳሌ በዓለማችን ላይ annexation በሀያላን ሀገራት እንኳን የሚደረግበት ዘመን አልፏል፣ ተደርጎ አያውቅም፣ አይደረግም ብሎ መከራከሪያ ሲያቀርቡ ታያለሽ። በዚሁ interview ኣቸው ኢንጂነር ይልቃል ስለ ክሬሚያ አያውቁም። ክሬሚያ annexation አይደለም። ክሬሚያ ከዓመታት በፊት 10 15 ዓመታት ወደኋላ ብንሄድ እኮ የዩክሬን አካል እኮ ነች። ከ10 ዓመት በኋላ ለብሔራዊ ጥቅሜ ለብሔራዊ ደህንነቴ አስፈላጊ ነች ብላ ባመነችበት ሰዓት ራሻ ክሬሚያን ጠቅልላ ወስዳለች። That was annexation, accepted የሆነ annexation ነው። ታዩ ክሬሚያ 10 ዓመት እንራቅ፣ ወደዚሁ እንምጣ። ደግሞ ዩክሬንና ራሻ ጦርነት ከጀመሩ ወዲህ እነ ዶንባስ፣ እነ ዛፖሬዥያ፣ እነ ከርኪቭ እና ምናምን የሚባሉ አካባቢዎች፣ የምስራቅ ዩክሬን የሚባሉ ግዛቶች እኮ መሬቱ ከተያዘ በኋላ ሪፈረንደም አካሄዶ እኮ የራሻ ግዛት ናቸው። ሀገራት ብሔራዊ ጥቅማቸውን ለማስጠበቅ፣ ብሔራዊ ደህንነታቸውን ለማስጠበቅ፣ ብሔራዊ ሉዓላዊነታቸውን ለማስጠበቅ ሲሉ ማንኛውንም ነገር ሊያደርጉ ይችላሉ። ለምሳሌ የአሜሪካ መንግስት ፕሬዚደንት ትራምፕ በዚህ interview ውስጥ ተነስተዋል። ፓናማ ራሱን የቻለ ሀገር ነው። ፓናማ canal ን አሜሪካ ገንብታ ለፓናማ ለምትባለው ሀገር አስረክባለች። ስለዚህ ያንን canal ገንብተን ካስረከብናችሁ በኋላ በእኛ ብሔራዊ ጥቅም ላይ አላስፈላጊ ጫና ጥላችሁብናል በሚል ምክንያት አይደለም እንዴ claim እያደረጉት እኮ ነው። ዳግም እንወስዳለን፣ ከፓናማ ላይ እንነጥቃለን። ለምን? ፓናማ ራሱን የቻለ ሉዓላዊ ግዛት ነው፣ ሀገር ነው። የራሱ የሆነ ህዝብ አለው፣ በዛ ዜግነት የሚጠራ የራሱ የሆነ መንግስት አለው ያን ሀገር የሚያስተዳድር። ግን የአሜሪካ ህልውና ላይ ጋሬጣ ሆናችኋል፣ የአሜሪካ ብሔራዊ ጥቅም ላይ ጋሬጣ ሆናችኋል ብለው ስላመኑ ይህን መሬት መውሰድ አለብን፣ ወደ እኛ ማስካተል አለብን። Mexican Sea የአሜሪካን Sea መባል አለበት የሚሉት ለዚህ አይደለም። ሰው ለብሔራዊ ጥቅሙ ሲያስብ ይህን ይላል። ታዩ እዛ ጎረቤት ጎን ላይ ያለውን ግሪንላንድ እዚህ ዴንማርክ ጋር በሽያጭም ሆነ በማንኛውም መንገድ ለመውሰድ ዝግጁ ነን የሚል ንግግር እኮ ነው የሚናገሩት። ከካናዳ ጋር ያለውን እሰጥ አገባ ማየት በቂ ነው። 50 ምናምነኛ state መሆን አለብሽ፣ ካልሆነ በእንትን ጫና ውስጥ ከትሻለሁ፣ በታሪፍ ጫና ውስጥ። ሀገራት ብሔራዊ ጥቅማቸውን ለማስጠበቅ፣ ብሔራዊ ደህንነታቸውን ለማስጠበቅ ብዙ ርቀት ይሄዳሉ፣ including annexation። በተደጋጋሚ ጊዜ ብለናል። ኢትዮጵያ በቀጠናው ላይ የሚያስፈልጋትን ብሔራዊ ጥቅሟን ለማስጠበቅ፣ ብሔራዊ ደህንነቷን ለማስጠበቅ፣ ሉዓላዊነቷን ለማስጠበቅ ይሁን አይሁን የሚለውን እንተወውና ሆኗል ብለን እንውሰደው እነሱ የሚሉትን የአዘርባይጃን መርከቦች ጉዳይ፣ ይሄ ለኢትዮጵያ ደህንነት አደጋ አይደለም ወይ?
በእነሱ ካምፕ ውስጥ ኢሳያስ ምንም አይነት ኢትዮጵያን የሚጎዳ ነገር እንደማያደርግ፣ ሀሳቡም እንደሌለው ብዙ ጊዜ ሲቀነቀን እንሰማለን። በባለፈውም አንስተናል። አብዛኞቹ እንደ ይልቃል አይነት ካምፕ ውስጥ ያሉ ሰዎች በፍጹም የኤርትራ መንግስት ለኢትዮጵያ ብሔራዊ ስጋት ሆኖ አያውቅም፣ ለኢትዮጵያ ሰላም፣ ለቀንዱ ሰላም ነው የሚሰራው፣ ጦርነት የመክፈት ዓላማ የለውም፣ ከኢትዮጵያ ጋር የመጣላት ዓላማ የለውም እያሉ ሲነግሩን ነው የምናየው።
ማለት እነዚህ በራሳቸው ጭንቅላት የማያስቡ ስለሆኑ ነው እንጂ አይደለም እነሱ ሊናገሩት፣ ኢሳያስ ለራሱ እንኳን ይህን እውነት ብሎ አይናገርም፣ እውነቱን ለመናገር። ምክንያቱም ኢሳያስ በቀጠናው ላይ ባለፈው አንስተነዋል። በቀጠናው ላይ ከየትኛው ሀገር ጋር ነው ያልተዋጋው? የቀጠናው ስጋት አይደለም እኮ ለማለት እኮ ይሄ ሀገር ከማ ጋር ነው ያልተዋጋው? ከማ ጋር? ከጅቡቲ ጋር፣ ከየመን ጋር፣ ከሶማሊያ ጋር issue፣ ከኢትዮጵያ ጋር፣ በሱዳን issue ውስጥ እጁን ያላስገባበት የትኛው ጦርነት ነው ያለው? ስለዚህ እኔ እስከሚገባኝ ድረስ አሁን ያለው የኤርትራ መንግስት ከኢትዮጵያ ጋር የዲፕሎማሲ እሰጥ አገባ ውስጥ ለመግባት የሚያስችል የፖለቲካ አቋም ላይ አለ ብዬ አላምንም። እውነቱን ለመናገር የመረበሽ አቋም ግን አለ። ስለዚህ የኢትዮጵያ መንግስትም አመላካች ነገሮችን አይተናል። ለምሳሌ ብለናል ከዚህ በፊትም ሉዓላዊነት ሙሉ እስካልሆነ ድረስ የህልውና ስጋት ነው የሚባል ነገር አለ። ሙሉ የሆነ ሉዓላዊነት ማለት ምን ማለት ነው? Defendable መሆን አለበት። ሉዓላዊነትሽ defend የምታደርጊው do we have እንደዛ አይነት defendable የሆነ sovereignty ነው ወይ ያለን? ማለት defendable የሚባለው ምንድን ነው? ከሌሎች ተጽዕኖ ነፃ የሆነ ሉዓላዊነት ነው ወይ ያለን ከተባለ አይደለም። ዛሬ ሀገራት ዙሪያችን ያሉ ሀገራት ተናበው ሊቆልፉን ይችላሉ። ምክንያቱም የአየር የሉዓላዊነታችን በሌሎች ሀገራት ላይ dependent ነው። የባህር የውሃማ አካላት ሉዓላዊነታችን በሌሎች dependent ነው። ነገ ከየትኛውም ሀገር የጦርነት ወረራ ቢቃጣብን የጦር መሳሪያ ለማስገባት የሌሎችን ይሁንታ እንፈልጋለን። Then making our sovereignty defendable የዚህ መንግስት ግዴታ ነው። ምክንያቱም አንደኛው ሉዓላዊነትን የሀገሪቷን ሉዓላዊነት ማስጠበቅ ህገ መንግስታዊ ግዴታ ነው ለመንግስት። ሉዓላዊነትን ማስጠበቅ defendable ማድረግ ደግሞ ምን ማለት ነው? ስለዚህ ለእኔ የቱ ጋር ምን ብናደርግ ምን እናገኛለን የሚለውን calculate አድርገንም ቢሆን አያያዝ አይተን ወይም ደግሞ የተንከረፈፈ አያያዝም አይተን ጨብጦ መቀማትም ከሆነ በማንኛውም መንገድ ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ የምታደርገው ጥረት irrespective of any political ideology ሊኖርሽ ይችላል፣ ውግንና ሊኖርሽ ይችላል፣ አሰላለፍ ሊኖርሽ ይችላል። ግን በማንኛውም መንገድ ትክክል ነው። ምክንያቱም ሉዓላዊነታችንን ምሉ ማድረግ ግዴታም ስለሚሆን ማለት ነው።
እንግዲህ ኢንጂነር ይልቃል ጌትነት የጦርነትንም አዝማሚያ ሲተነትኑ ተመልክተናል። በተለይ ይመስለኛል እያሉ ያስቀመጧቸው ነጥቦች አሉ። እነሱን እናንሳና በዛ ላይ ደግሞ እንግዲህ የኤርትራ መንግስትም proxy war ሊከፍት እንደሚችል ያስቀመጡት ነጥብ አለ። በተለይ ደግሞ ይላሉ አሁን እንግዲህ በሀገራቱ መካከል ጦርነት ይከፈታል ብለው ያስባሉ ወይ ተብሎ የተነሳላቸው ጥያቄ አለ። እንደምታውቀው በትግራይ በኩል የህወሓት ኃይል ለሁለት ተከፍሎ የተለያዩ ውጥንቅጦች ውስጥ እንደገባ የምናስታውሰው ነው። አሁን ደግሞ TDF ም ወደፊት በመምጣት አንዳንድ ጥቃቶችን በመክፈት ከዚህ ቀደም ሀረርቲ በምትባል ከመቀሌ ትንሽ ወጣ ብላ ባለች ቀበሌ ላይ የሆነውን ነገር እናስታውሳለን፣ የተደረገውን እንቅስቃሴ። እንዲሁም ደግሞ የአማራ ኃይሎች በዚህ በኩል የፋኖ እንቅስቃሴ አለ። እሱን ሁሉ አንድ ላይ በማምጣት እንግዲህ የራሴ ግምት ብለው ወይም ይመስለኛል በሚል ያስቀመጡት ነገር አለ። ምናልባት እንግዲህ የኢሳያስ ሀሳቦችን አንዳንዴ ሲያንጸባርቁ ወይም ደግሞ ኢሳያስ ሊናገሩ የፈለጉትን ነገር በእነዚህ ሰዎች በኩል እንደሚናገሩ ብዙ ጊዜ እኛም አንስተነዋል። ምንድን ነው የሚሉት እሳቸው እንግዲህ በዶክተር ደብረጽዮን የሚመራው ህወሓት ጊዜያዊ አስተዳደሩን ከተቆጣጠረ ይላሉ ባለው የሰራዊት ኃይል ከኢሳያስ ጋር በመሆን ወደ ፌዴራል መንግስቱ ጦርነት ሊከፍቱ ይችላሉ የሚል የመጀመሪያ ግምት ያስቀምጣሉ። ካልሆነ ደግሞ እንግዲህ ከኢሳያስ ጋር ያላቸውን በቀል በተለይ ደግሞ መሬታቸውን ለማስመለስ ከፌዴራል መንግስቱ ጋር አብረው ኤርትራ ላይ ውጊያ ለመክፈት የሚችሉበት አጋጣሚ ሊኖር ይችላል የሚልም ግምት ያስቀምጣሉ እኚህ ሰው። በተለይ ደግሞ የኤርትራ መንግስት አሁን ባለው ሁኔታ ወደ ጦርነት ሊገባ አይችልም፣ ነገር ግን proxy war ሊከፍት ይችላል ከየትኛውም ኃይል ጋር በተለይ ደግሞ የአማራና የትግራይ ኃይሎች የሚል ነገር አንስተዋል። በባህል፣ በማንነት፣ በቋንቋ፣ በታሪክ ብዙ መስተጋብሮች ያላቸው ስለሆኑ ይህንን በመጠቀም የኢህአዴግ ስብርባሪ በማለት ይጠሩታል። እንግዲህ የብልጽግናን መንግስት ወይም ደግሞ የዶክተር አብይን መንግስት የኢህአዴግ ስብርባሪ የሆነውን ቀጠናውን እያመሰ ያለውን አገዛዝ ለአንዴና ለመጨረሻ ጊዜ በጋራ ዘምቶ ማስወገድ ግድ ነው የሚል ነገር አንስተዋል። ለዚህ ውስጥ ደግሞ እኔም እንዲሆን ስለምፈልግ በዚህ ላይ እሰራለሁ የሚል ነገር አንስተዋል። ከላይ የጠቀሱት ይሄ ንግግር በተለይ ደግሞ የአማራ ኃይል ወደ ስልጣን ሲመጣ ወይም ደግሞ ጉዳዩ ይሄ ቅድም እንዳነሳው ከወደብ ጋርም ቢሆን ችግር እንደሌለባቸው ነው። ብዙ ጊዜ እንግዲህ የወደብን ጉዳይ ሲነሳ ቀድሞ የሚቃወሙ እነሱ ስለሆነ ወደ ስልጣን ቢመጡም የኤርትራን ወደብ ለመቀማት እንደማይፈልጉ እንደማያስቡትና ኋላ ቀር አካሄድ እንደሆነም በዚህ ውይይታቸው አንስተዋል። እንደው ይመስለኛል ብለው የገመቱት ግምት ከግምት የዘለለ አይሆንም። በተለይ ደግሞ የኤርትራ መንግስት proxy war የመክፈት ሊከፍት ይችላል ማለት በራሱ ምን አይነት መልእክትና አንድምታ አለው?
እውነቱን ለመናገር ለእኔ ሁለት ነገር ነው የሚያሳየኝ ይሄ ንግግራቸው። አንደኛው የሚሆን አዲስ ነገር የለም እኔ እስከሚገባኝ ድረስ። ምክንያቱም መሬት ላይ ባለው ነባራዊ ሁኔታ አሁን ኢትዮጵያ ውስጥ እየተደረጉ ያሉ ትግሎችን የማስተሳሰር ስራ አዲስ ነገር አይደለም። ለምሳሌ በተደጋጋሚ ስንለው ነበር፣ የኤርትራ መንግስት ideologically ም physically ም ይሄ በአማራ ክልል ውስጥ እየተካሄደ ያለውን የትጥቅ ትግል እያገዘ ነው፣ ድጋፍ እያደረገ ነው። ይሄ ምን አይነት እንትን መሰለሽ፣ እድሜ ልካቸውን አብረው የኖሩ ጓደኛሞች በቃ ከዛሬ ጀምሮ መዘጋጃ ሄደን ተፈራርመን ባልና ሚስት መባባል አለብን የማለት ያህል ነው። ዋናው መሰረታዊ ነገር መሬት ላይ የነበረ ነገር ነው። ያንን legalize አድርገን ወደ ስምምነት አምጥተን ፊት ለፊት አውጥተን መቀጠል እንችላለን ወደሚል ካልሆነ በስተቀር መሬት ላይ ያለ ነው። ምክንያቱም በተደጋጋሚ ሲባል ነበር፣ በትግራይ ውስጥ ባለው ችግር ውስጥ አለ የኤርትራ መንግስት እጅ፣ አማራ ክልል ውስጥ ባለው የኤርትራ መንግስት እጅ አለ። ከአማራ ክልል ታጣቂ ኃይሎች መካከል ወደ ኤርትራ ተጠግተው ድጋፍ እያገኙ ያሉ ኃይሎች አሉ። ከትግራይም ታጣቂ ኃይሎች መካከል ወደ ኤርትራ ተጠግተው ድጋፍ እያገኙ ያሉ ኃይሎች አሉ። መናበቦች አሉ። እነዚህ መናበቦች ፊት ለፊት እናድርጋቸው ካልሆነ በስተቀር የቀረው documented እናድርገው ካልሆነ በስተቀር፣ በሐላል በሜዳ ላይ በፊት ለፊት እናድርገው ካልሆነ በስተቀር አንድ የሚቀይረው ያለ ነገር የለም። ዋናው ነገር ያቺ ቅድም ያሉትን አንድ ኮንቴነርም ትሁን ሁለት ኮንቴነር የጦር መሳሪያ ቢሰጠን እምቢ አንልም እንዳሉት፣ ዋናው ነገር የኤርትራ መንግስት ድጋፉን በፊት ለፊት ለማድረግ ያስችለው እንደሆን እንጂ አሁንም አዲስ የሚጀምር ነገር አይደለም። ለኔ በቃ ማለት already ይሄ ትግል እየተካሄደ ያለው ትግል የኤርትራ መንግስትን ጥቅም ለማስጠበቅ የሚደረግ ትግል። በዚህ በአማራ ክልል በሚደረገው ትግል ውስጥ፣ በትግራይ ክልል ውስጥ በሚደረገው የሰላም መናጋት ውስጥ ብቸኛ አትራፊ ኃይል ካለ የኤርትራ መንግስት ነው። የኤርትራ መንግስት አትርፎ የኤርትራን ሀገረ መንግስት ለመጥቀም ግን አይደለም፣ ወይም ደግሞ የኤርትራን ህዝብ ለመጥቀም አይደለም። ምክንያቱም በተደጋጋሚ ብያለሁ፣ የኤርትራ መንግስት መንግስታዊም ሆነ ሀገራዊ interest የለውም። Interest ኡ የሚጻፍለት ከሌላ ቦታ ላይ፣ በተደጋጋሚ እንዳልነው ከካይሮ ነው ፍላጎቱ፣ interest ኡ። የኤርትራ መንግስት ፍላጎት ምንድን ነው ቢባል የካይሮ መንግስት ፍላጎት ነው ነው ብሎ የሚያስበው። የካይሮ መንግስት ፍላጎት ውስጥ ምንድን ነው ከተባለ በቅርቡ አዲስ አበባ ውስጥ የተካሄደ የናይል ተፋሰስ አባል ሀገራት የሚኒስትሮች ጉባኤ ነበር። ጉባኤው ላይ የግብፅ መንግስት ሲያራምደው የነበረው አቋም እጅግ አስገራሚ፣ እጅግ አስቂኝም ነበር። የኢትዮጵያ መንግስት ለመጡት የውሃና ኢነርጂ ሚኒስትሮች የታላቁ የህዳሴ ግድብን እንዲጎበኙ ሀሳብ ያቀርባል። የግብፅ መንግስት ይሄ ጉብኝት እንዳይካሄድ በይፋ ነበር ሲያስጠነቅቅ የነበረው፣ ጉብኝቱ እንዳይካሄድ። ግን ሱዳንን ጨምሮ፣ የሱዳን የውሃ ሚኒስትርን ጨምሮ አብዛኞቹ ሚኒስትሮች ግድቡ ያለበት ቦታ ድረስ ሄደው ያለውን ነባራዊ ሁኔታ ተመልክተዋል። የግብፅ መንግስት interest ኢትዮጵያ ውስጥ አለ። ያንን interest ኡን ለማስጠበቅ ነው የኤርትራ መንግስት ይህን እያደረገ ያለው። በዚሁ እግረ መንገዴን አንስቼው ማለፍ ስላለብኝ፣ ለምሳሌ እሳቸው የኤርትራ መንግስት ምስኪን መንግስት ነው ብለዋል። ምንም የሌለው መንግስት ነው፣ ስለዚህ ምንም ከኛ የሚፈልገው ነገር የለም ብለዋል። ይሄ point ላይ እስማማለሁ። እውነቱን ለመናገር የኤርትራ መንግስት ከኛ የሚፈልገው ነገር ላይኖር ይችላል። ግን የኤርትራ መንግስት ፍላጎትን የሚቃኙ ኃይሎች ግን ከኛ ይፈልጋሉ። የኤርትራ መንግስት የራሱ የሆነ ፍላጎት ያለው፣ ምክንያቱም የሆነ ነገር ፍላጎት የሚኖርሽ እኮ ነፃ ሀገር ስትሆኝ ነው። ነፃ ህዝብ ስትሆኝ እኮ ነው። ነፃ መንግስት ስትሆኝ እኮ ነው። በሌሎች ተጽዕኖ ስር ያለ፣ ኢኮኖሚው ምን ያህል weak እንደሆነ ኢንጂነር ይልቃል ተናግረዋል በዚህ interview። ኢኮኖሚው በጣም ደካማ እንደሆነ፣ ካልተሳሳትኩ ከኢትዮጵያ የመከላከያ በጀት እና የኤርትራ annual በጀት ተመጣጣኝ ነው። የሀገሪቷ የኤርትራ እንደ ሀገር ያላት በጀት እና የኢትዮጵያ መከላከያ ሴክተሩ ደግሞ ያለው በጀት almost ተመጣጣኝ ነው። በዛ ደረጃ ደካማ መንግስት ነው። በዚህ ደረጃ የሚሸጠው የሚሸቅጠው ብዙ ነገር የሌለው መንግስት ነው። Internal revenue በጣም ደካማ የሆነ መንግስት ነው። ስለዚህ በምንድን ነው መንግስት እንደ መንግስት function የሚያደርገው በምንድን ነው ከተባለ ተቆራጭ የሚልኩለት መንግስታት አሉ። እነዛ መንግስታት ኤርትራ ውስጥ የሚያስጠብቁት ጥቅም ስላለ ነው አይደለም። አብዛኛው interest ኣቸው ኢትዮጵያ ውስጥ ነው። ለምሳሌ በዚህ ንግግራቸው የኢትዮጵያ መንግስት ወደ ቀይ ባህር access ለማግኘት እንቅስቃሴ ቢያደርግ ጠቅላይ ሚኒስትር አብይ ያላቸው አሻንጉሊቶች የሳውዲ አረቢያ መንግስት ሊሰጥ ይችላል ለኤርትራ መንግስት ይላሉ። ለምንድን ነው የሳውዲ መንግስት እዚህ ጋር interest ያለው? ምን ይጎዳኛል ብሎ የኢትዮጵያ መንግስት የባህር በር ይገባኛል ጥያቄ ተገቢውን ምላሽ ቢያገኝ ኢትዮጵያ እንደ ሀገር ወደ ባህሩ ብትጠጋ የሳውዲ አረቢያ መንግስት ምን ይጎዳል ተብሎ ነው? የግብፅ መንግስት ምን ይጎዳል ተብሎ ነው? እኛ የምናደርገውን ወደ ቀጠናው ላይ ብሔራዊ ጥቅማችንን ኢትዮጵያ ወደ ባህሩ መውጣቷ ማንም ምን ይጎዳል ተብሎ ሲጠበቅ ማንንም አይጎዳም። ለዛውም ቀጠናውን ልማቱን integrate ያደርጋል። ግን ኢትዮጵያ ወደ ባህሩ አንድ እርምጃ ብትንቀሳቀስ ይላሉ እንግዲህ ኢንጂነር ይልቃል፣ ወደ አሰብን ለመያዝ እንቅስቃሴ ብታደርግ፣ እንግዲህ አሻንጉሊቶች ያሏቸው ድሮኖቹን ይመስለኛል። ድሮኖቹ ምን በጦርነት ውስጥ ምን ማድረግ እንደሚችሉ ከእሳቸው በላይ ብዙ የሚያውቅ ያለ አይመስለኝም። ግን ሳውዲ አረቢያም ሆነች ግብፅ ኢትዮጵያ ወደ ባህር በር ብትጠጋ ምን ታመጣብናለች ብለው ነው የኤርትራ መንግስትን የሚያስታጥቁት ብሎ ራስን መጠየቅ ያስፈልጋል። የኤርትራ መንግስት የግል interest ላይኖረው ይችላል። ከፋኖ ጋር ቢተባበር፣ ከኛ ጋር ቢተባበር ይላሉ። እንግዲህ ከኛ ጋር ቢተባበር የኤርትራ መንግስት የሚሰጠን እንጂ የምንሰጠው ብዙ ነገር የለም። እንዴት ነው የሌለው? የኤርትራ መንግስት የራሱ interest የለውም። የሌሎች መንግስታትን interest ይዞ የሚሰራ ድርጅት እኮ ነው። መንግስት ነው ለማለት ስለማልችል ነው ድርጅት ነው ብለው። ምክንያቱም የራሱ የሆነ አቋም የለውም። የራሱ የሆነ ፍላጎት የለውም። የራሱ የሆነ interest quality፣ ይሄ national interest ን በይው መንግስታዊ interest ን በይው የራሱ የሆነ ነገር የለውም።
ምክንያቱም ነፃ ሀገር አይደለም።
የተለያዩ የኢትዮጵያ ኃይሎችን በአንድ ጣሪያ ስር አስጠልሎ የኖረ መንግስት ነው። እንደምታውቀው ግንቦት ሰባትም በለው ኦላም በለው ሌሎችም እንዲሁ እዛው ኤርትራ ላይ ጥገኝነት ጠይቀው እዛ ራሳቸውን እያደራጁ እየሰለጠኑ ኢትዮጵያ ውስጥ መጥተው ስልጣን ለመቆጣጠር ሲያስቡ የነበሩ፣ ከዛ ግን ነገሮች ሳይሆኑላቸው ቀርተው አንተ እንዳልከው ከኤርትራ መንግስት የተጠጋ ኃይል መጨረሻ ውድቀት እንደሆነ ሁሉ ተመልሰው መጥተው ሀገራቸው የገቡ ኃይሎች ናቸው። አሁን ዛሬም ሀገር ውስጥ ትጥቅ ትግል እያካሄዱ ኢሳያስን እየናፈቁ ያሉትና የተለያየ አቋም የተለያየ ሀሳብ ያላቸውን ኃይሎች በጋራ ሀገሪቱን የሚያዳክሙለትን ሲረዳ የነበረን ኃይል ግን ለኢትዮጵያ ያስባል ብሎ መናገር በራሱ ማለት ምናልባት እነሱን ካላሳፈራቸው ሌላው የሚሰማቸውን ሰው ሊያሳፍር የሚችልበት ሁኔታ አለ እና ከዚህ አንጻር ስታየው እውነትም ኢሳያስ ኢትዮጵያን ለመጉዳት ምንም ነገር አያደርግም ማለት ራሱ ይቻላል? በሌላ ኃይል አይደለም፣ በሀገሪቱ ኃይል አደራጅቶ ሀገሪቱን መንግስት ለመጣል ሀገሪቱን ለመረበሽ እስካሁን የሰራቸው የመጣባቸው መንገዶች ለዚህ ማሳያ አይሆኑም ወይ?
እውነቱን ለመናገር genuine የሆነ የኤርትራ መንግስት አቋም ቢኖር፣ የራሱ የሆነ ፍላጎት ቢኖረው ኖሮ የኢትዮጵያ መልማት፣ የኢትዮጵያ ሰላም ለኤርትራ በረከት ነበር። ምክንያቱም ሰፊው የኤርትራ ህዝብ ኢትዮጵያ ገበያው ልትሆን ትችላለች፣ የስራ ቦታው ልትሆን ትችላለች። ብዙ የኤርትራ የመልማት ጥያቄዎች በኢትዮጵያ በኩል ምላሽ ሊያገኙ ይችሉ ነበር። ባለፈውም በተደጋጋሚ ብለናል። ለምሳሌ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡበትና በኢትዮጵያና በኤርትራ መካከል ያለውን ግንኙነት normalize ካደረጉ በኋላ የነበረውን የህዝብ ፍሰት ማየት ይቻላል። ሰላም ምን አይነት የህዝብ እንቅስቃሴ ሊፈጥር እንደሚችል፣ ምን አይነት economic integrations ሊፈጥር እንደሚችል፣ ምን ያህል ተስፋ ሊያጭር እንደሚችል፣ ምክንያቱም እስከሚቋረጥበት ሰዓት ድረስ ከፍተኛ የሆነ የህዝብ ጎርፍ ነበር ወደ ኢትዮጵያ ሲመጣ የነበረው። በዛ ደረጃ ከኢትዮጵያ ወደ ኤርትራ የሚሄድ ሰው አልነበረም። እውነቱን ለመናገር እንደ ቀልድም በተደጋጋሚ በተለያዩ ኮሌጆች ላይ እንደምንለው ይሄ ሰውዬ ብቻውን እንዳይቀር ተብሎ እኮ ነው ድንበሩ እንዲዘጋም የተደረገው። አብዛኛው ወጣቱ ፈሶ ወደ ኢትዮጵያ መጥቶ ኢትዮጵያ ውስጥ ያለውን job opportunity exploit ለማድረግ እንቅስቃሴዎች ተፈጥረው ነበር። ስለዚህ የኤርትራ ህዝብ፣ ኤርትራ እንደ ሀገር ከኢትዮጵያ የኢኮኖሚ ከኢትዮጵያ የሰላም ታተርፋለች። ዋናው ነገር የኢትዮጵያ ውስጥ ሰላም ከመጣ ኢትዮጵያ ውስጥ የኢኮኖሚ መነቃቃት ይፈጠራል። የኢትዮጵያ የኢኮኖሚ መነቃቃት ከተፈጠረ የኢትዮጵያ ይሄ sea access demand ዷም ይጨምራል። ምክንያቱም ከጊዜ ወደ ጊዜ ብናየው የህዝብ ቁጥራችን በጨመረ ቁጥር፣ የኢኮኖሚ size ኣችን በጨመረ ቁጥር our demand ለወደብ፣ ለምሳሌ ወደብ ላይ ያለን demand ይጨምራል፣ ፍላጎታችን ይጨምራል፣ ወጪያችን ይጨምራል። Then we demand port አለ። Port ባገኘን ቁጥርና ኢኮኖሚያችን በተጠናከረ ቁጥር ምን እየተፈጠረ ይመጣል? Energy demand ኣችን ደግሞ እየጨመረ ይመጣል። Energy demand ኣችንን ለመጨመር ደግሞ our main energy source hydro ነው፣ ውሃ ነው። ስለዚህ ውሃ የመጠቀም አቅማችን ይጨምራል። ለህዝባችን ምግብና የተለያዩ ነገሮችን ለመስራት የውሃ ፍጆታችን for irrigation, for agriculture ይጨምራል። ይሄ የኔን interest ይጎዳል የምትል ደግሞ ግብፅ አለች። የኢትዮጵያ የ energy requirement መጨመር፣ የኢትዮጵያ የውሃ ፍጆታ መጨመር፣ የማይታረሰው የነበሩ መሬቶች ወደ እርሻ ውስጥ ሲመጡና ወደ irrigation ውሃው divert እየተደረገ ይሄዳል የሚል እነዚህ ነገሮች መከሰታቸው ኢትዮጵያ ውስጥ irrigation ኑ maximize መደረጉ፣ agriculture ሩ maximize መደረጉ፣ ኢኮኖሚው መነቃቃቱ፣ የ energy demand ኡ መጨመሩ ለእኔ ጉዳት ነው ብሎ የሚያስብ የግብፅ መንግስት አለ። ስለዚህ ይሄ መንግስት ነው የኤርትራን ፍላጎት የሚቃኘው። ኤርትራ እንደ ሀገር ከኢትዮጵያ ሰላም የምታተርፍ ሀገር ነች። ከኢትዮጵያ ልማት ውስጥ የምታተርፍ ሀገር ነች። ትንሿ ጅቡቲ ከኢትዮጵያ በአመት ውስጥ ከ2 ቢሊዮን ዶላር ያላነሰ revenue ታገኛለች ከኢትዮጵያ ጋር በሰላማዊ በሆነ የወደብ ክራይ ስምምነት። ይሄ ለኤርትራም ትልቅ በረከት ነበር። የኤርትራ መንግስት በዚህ ውስጥ መጠቀም ይችል ነበር። ለሶማሊያ መንግስት ትልቅ በረከት ነበር መሆን የሚችለው። ይሄ ለኬንያ መንግስት ትልቅ በረከት ነበር መሆን የሚችለው። ግን ኤርትራ ውስጥ ያለው መንግስት ጡረታ እየተቆረጠለት፣ እርዳታ እየተሰፈረለት፣ ገንዘብና የጦር መሳሪያ ድጋፍ እየቀረበለት ማንኛውንም በእጁ ላይ ያሉ resource ኦችን ባለመጠቀም ነው የሚታወቀው። ባለመጠቀም። ለምሳሌ what's the economic value of አሰብ አሁን ለኤርትራ መንግስት? እውነት ጠቅላይ ሚኒስትር መለስ ዜናዊ በስልጣን ዘመናቸው ካሉት የተለየ ነው? What's the economic value of ምጽዋ? What's the economic value የዛን ያህል ረዥም የሆነ sea access ያለው ሀገር ምንድነው economic value? ጅቡቲን የምታክል አንድ ከተማ ያነሰ size ያላት ሀገር ለብዙ ሀገራት resource ሷን አከራይታ፣ ለኢትዮጵያ commercial port ኦቿን አከራይታ in billions ገቢ ታገኛለች። ይህንን አለማድረግ ለኢንጂነር ይልቃልና መሰሎቻቸው የመንግስታዊ ጥንካሬ ማሳያ ነው። ይሄ የመንግስታዊ ጥንካሬ ማሳያ አይደለም። ይሄ አቋም ለህዝብ ውግንና ማጣት ነው። ይሄ ለቀጠናው ትስስር ፍላጎት ማጣት ነው።
ምክንያቱም ኢትዮጵያ የ port access ያስፈልገኛል ስትል የማይጠቀምበት port ያለው መንግስት ይኸው ይህን አልሚና ተጠቀሚ፣ በማልማት ውስጥ የሚፈጠር ስራ፣ በመጠቀም ውስጥ የሚፈጠር ገቢን ታተርፊበታለሽ። እኔ ጎረቤቶቼ ሰላሜን ያመጣልኛል ከገባሁበት የጦርነት አዙሪት፣ ከትግራይም በይው ከአማራ ክልል ጋር በማደርገው ጦርነት ውስጥ ሰላሜ ችግር ውስጥ ወድቋል። ስለዚህ በሰላሜም በውይይትና በድርድር መፍታት ይኖርብኛል ብለሽ ፕሪቶሪያ ላይ ሄደሽ የሰላም ስምምነት ስትፈርሚ የኤርትራ መንግስት ከጀርባሽ ቆሞ ሊያግዝሽ ሲገባ ከጀርባሽ ቆሞ ሊወጋሽ አይገባም። ምክንያቱም በሰላም ውስጥ ነው የሚያተርፈው እንደ መንግስት ማሰብ ቢችል ኖሮ ማለት ነው። ግን ዋናው ትልቁ ነገር በዚህ በተለያዩ የአማራ ፋኖን እንደግፋለን በሚሉ ሚዲያዎች እንደሚስተዋለው የኢትዮጵያ ችግር የራሳችንና የሀገር ውስጥ ጉዳይ ነው፣ የኤርትራ መንግስት ላይ ጣት መቀሰራችን ተገቢ አይደለም ብሎ ያቀርባሉ። ለእኔ ድጋሜ ከሆነ ልድገመውና ተረቱን ልናገር። አሁንም ሁለቱ ህፃናቶች ተረት ነው የሚመስለው። አንዱ ህፃን የጠፋበት ሳንቲም ነው። Then ሁለቱም አርፍደው ትምህርት ቤት ሲደርሱ አስተማሪው ይጠይቃል። አንተ ለምን አረፈድክ? ሳንቲም ጠፍቶብኝ። አንተስ ለምን አረፈድክ ሲባል የጠፋው ሳንቲም ላይ ቆሜ ስለነበር እንዳለው ማለት ነው። ሳንቲሙን ሰላማችን እናድርግና እንውሰደው። የመልማት ጥያቄያችን አድርገን እንውሰደው። ሰላማችን ላይ የቆመው፣ የመልማት ጥያቄያችን ላይ የቆመው የኤርትራ መንግስት ነው። እሺ ያንቺን ልትከለክይ ትቻለሽ። ኢትዮጵያ የባህር በር ይገባኛል ጥያቄ ወደ ሶማሌላንድ ይዛ በምትሄድበት፣ ወደ ሶማሊያ ይዛ በምትሄድበት እኮ የሞቃዲሾና የካይሮ ሰዎችን እኮ አስመራ ላይ ጋብዞ እኮ ይሄንን ማስቆም አለብን የሚል እኮ መንግስት ነው። ከዚህ በላይ ልማት ላይ መቆም አለ? ከዚህ በላይ ሰላም ላይ መቆም አለ? ስለዚህ ለእኔ እስከሚገባኝ ድረስ የኢትዮጵያ መንግስትም ዶክተር ሙላቱ ተሾመ እንዳሉት አይነት አቋም መያዝ ያለበት ጊዜ ይመስለኛል አሁን።
ጥሩ፣ እስቲ እያጠቃለልን እንሂድ። እንግዲህ ኢንጂነር ይልቃል ብዙ ነገሮችን አንስተዋል። ከዚህ ቀደም በተለይ ደግሞ አንድ እንደውም ሳናነሳው ባንወያይበትም አንተ ብዙ ብለህበታል። በተለይ ደግሞ የፋኖ አንድነት ጉዳይ ላይ ብዙ ጊዜ ሲጠየቁ የሚሰጡት ተመሳሳይ መልስ ነበረ። ፋኖ አንድ እንዳይሆን የተደረገው በስትራቴጂ ነው፣ መበታተኑ ስትራቴጂ ነው የሚል ነገር በተደጋጋሚ ሲያነሱ ቆይተዋል። ዛሬ ግን በዚህ ውይይታቸው እንደው በፋኖ አንድነት ጉዳይ ዙሪያ ተጠይቀው ሲመልሱ ምንድን ነው ያሉት? እሳቸው እኔ እንግዲህ የፋኖ የፖለቲካ ፕሮፓጋንዳ ደጋፊ አይደለሁም። የአማራ ሕዝብ የህልውና አደጋ አለበት። በዛ ላይ የድርሻዬን የበኩሌን አስተዋጽኦ እያደረግኩ ነው የሚል እንግዲህ ሁለት ምላስ አውጥተዋል እኚህ ሰው። ከዚህ ቀደም እንግዲህ የፋኖ ጭራሽ ፖለቲካውን እንደሚዘውር ሰው ፋኖ ስትራቴጂ ነው መበታተኑ አንድ አለመሆኑ ብሏል። አሁን ደግሞ እንግዲህ የፋኖ ፕሮፓጋንዲስት አይደለሁም የሚል ነገር ደግሞ ይዘው ብቅ ብለዋል። ፋኖች አንድ ለመሆን የሚችሉትን እያደረጉ ነው፣ ይሄንንም ማበረታታት አለብን የሚል ነገርም እዚሁ ጋር ሌላ ነገር አንስተዋል። እና እንደዚህ ቃለ መጠይቃቸውን ለሚከታተሉ ሰዎች፣ ምናልባት ዞር ብሎ ቆም ብሎ ለሚያይ ሰው ግለሰቡ በራሱ የሚያነሷቸው ነጥቦች የተለያዩ፣ እሳቸው ብቻ ሳይሆኑ መሰል በፋኖ ካምፕ ውስጥ ያሉ ሰዎች አንዱ ሚዲያ ላይ ሂዶ የሚናገሩትና ሌላው ላይ የሚያመጡት ሌላ ነው እና አንድ በዚህ ቃለ መጠይቃቸው ውስጥ ይሄንን ታዝበናል። ሌላኛው እንግዲህ ጠቅለል አድርገን ለማንሳት ያህል የውጭ ፖሊሲውን መጨረሻ ላይ መዝጊያ እንዳደረጉት እናድርግና በተለይ ደግሞ በሰሞኑ የኦሮሞ የፖለቲካ ኃይሎች በአንድ ሆቴል ውስጥ ውይይት እያደረጉ እንደነበረ በባለፈው ሳምንትም በዚሁ ካምፕ ውስጥ ብዙ ሲባልበት ነበር። በተለይ ደግሞ የኦሮሞ elite ኦች ፖለቲከኞች ውይይት ሲጀምሩ እዛ ሰፈር ላይ ብዙ የሚነሱ ነገሮች አሉ። እሳቸው ግን ዛሬ የሰሞኑን የኦፌኮና የኦነግን ውይይት ተከትሎ አንድ ሀሳብ ሰንዝረዋል። በተለይ ደግሞ በውይይቱ ሰሜኑ ስላበረብን ወይም አንድ እየሆነብን ስለሆነ በጋራ ሆነን መመከት አለብን የሚል የጠቅላይ ሚኒስትሩ የማደናበሪያ ወይም ደግሞ የውሸት ፕሮፓጋንዳ ተከትሎ የተካሄደ ውይይት ነው። ስለዚህ ፋሽኑ ያለፈበት ነው የሚል ነገር አንስተዋል። መቼም ሌሎች ሲያደርጉት ሁሉ ነገር ፋሽኑ ያለፈ ነው። እነሱ ሲያደርጉት ደግሞ ትክክለኛና ለኢትዮጵያ የሚጠቅም ተደርጎ የሚወሰድ አካሄድ በዚህ ንግግር ውስጥ አንጸባርቋል። እሳቸውም እንደዚህ አይነት ነገሮች በኢትዮጵያ ፖለቲካ ውስጥ በተለይ ደግሞ አሁን አሁን ያመጡት የቅርብ ጊዜ ዘፈን አለ፣ ከሌሎች ኃይሎች ጋር በጋራ መስራት በጋራ መስራት የሚል ነገር በተደጋጋሚ በፋኖ ካምፕ ውስጥ ይነሳል እና እንደዚህ መነጋገር ጊዜው ያለፈበት ፋሽን ከሆነ እነሱስ በምን መንገድ ነው ከኦነግም ይበሉት ከህወሓትም ይበሉት ከሌላኛው ኃይል ጋር ለመነጋገር እያሰቡ ያሉት? ምክንያቱም ሌላው ሲነጋገር ፋሽኑ ያለፈ ከሆነ እነሱስ ሲያመጡት ልክ የሚሆንበት መንገድ ምንድን ነው?
መጀመሪያ ላይ ያነሳሽው ነጥብ ላይ እንግዲህ ኢንጂነሩ ፋኖ አለመተባበሩ የጥንካሬው ማሳያም ነው ሲሉ አይተናል። ፋኖ አለመሰባሰቡ ወይም ደግሞ centralized አለመሆኑ የጥንካሬው ማሳያ ነው ሲሉ ነበር። አሁን ደግሞ ፋኖን centralize ለማድረግ በተወሰነ ደረጃ እንዲሰባሰብ፣ እንዲተባበር የማናበብ ስራ እንሰራለን የሚል ነገር አንስተዋል። እንግዲህ ለዘመናት ለሕክምና ሳይንቲስቶች አስቸጋሪ የሆነው ለምሳሌ HIV ኤድስን ከወሰድን መድኃኒት ለማግኘት በጣም አስቸጋሪ የሆነው ቫይረሱ ባህሪውን በተደጋጋሚ ቶሎ ቶሎ የሚቀያየር መሆኑ ነው የሚል አንድ ምክንያት ይቀርባል። ለእኔ this is also the same፣ ባህሪያቸውን በተደጋጋሚ መቀያየር maybe የፖለቲካ እውቀት የፖለቲካ ስልት አድርገው የሚጠቀሙ ይመስሉኛል። እና ብዙም እዚህ ላይ ከዚህ በፊት ብዙ ስላልንበት ብዙ ማለት አይጠበቅብኝም። ለእኔ ፋኖ ተባበረም ፋኖ አልተባበረም ብዙ መሬት ላይ ያለውን እውነታ ብዙ የመቀየር አቅም አለው ብዬ አላስብም። ምክንያቱም on the weekend አካባቢ የአማራ ፋኖ ህዝባዊ ድርጅት የሚባለው ቀድሞ በአቶ እስክንድር ነጋ ይመራ የነበረው ድርጅት መግለጫ አውጥቷል። በመግለጫ ውስጥ ከሱ በተቃራኒ ሆኖ ከመንግስት ጋር እየተናበበ ከበባዎችን እየተፈጸመ ጥቃት እየሰነዘረብኝ ያለ ፋኖ አለ የሚል መግለጫ ነው ያወጣው። መግለጫውን maybe እዚህ እንትኑ ላይ display ማድረግ የምንችለው ስለሆነ ማለት ነው። ይሄ ማለት ምን ማለት ነው? በፋኖች በአቶ እስክንድር ነጋ በሚመራው ፋኖ እና በአቶ ዘመነ በሚመራው ፋኖ መካከል ግጭቶች አሉ ማለት ነው። አቶ እስክንድር እንደሚሉት አቶ ዘመነ የሚመሩት ፋኖ ከመንግስት ጋር በተናበበ መልኩ ጥቃት እየፈጸመብኝ ነው። እንደ ምሳሌ አድርጎ ያቀረበው በወሎ አካባቢ የሚንቀሳቀሰውን ፋንታሁን ሙሀቤን የሚመራውን ፋኖ ከበባ ውስጥ እንትን አድርገው ጥቃት ለመሰንዘር ጥረት አድርጓል የሚል ነገር ነው ያቀርበው። መሬት ላይ ያለው ነባራዊ ሁኔታ የሚያሳየው ፋኖ ወደ መተባበር እየሄደ ነው ሳይሆን ፋኖ እርስ በእርሱ እየተዋጋ ነው፣ እርስ በእርሱ እየተጠፋፋ ነው። ምክንያቱም የፍላጎትም ልዩነት አለ። የአደረጃጀት የምናምን የምናምን ብቻ አይደለም፣ የፍላጎት የዓላማ ልዩነትም አለ። ስለዚህ ለእኔ ተሞክሮ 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 ስላልተሳካላቸው let's take it as strategy አድርገን እንውሰደው። እንደ ይሄ የተኩላ ታሪክ አላለም፣ የሆነ ዛፍ ላይ ያለ ፍሬን ለመብላት ዘላ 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 ሞክራ ሳይሳካ ሲቀር ይሄ ፍሬ አይበላም ማለት ነው ብላ እንደሄደችው ይሄንንም እንደዛ አድርጎ መውሰድ ነው መሬት ላይ ያለውን ነገር። ሌላኛው ነገር ለምሳሌ ከኦሮሞ የፖለቲካ ፓርቲዎች መሰባሰብ ጋር ተያይዞ ሲናፈስ የነበረ አሉባልታ አለ። በተለያዩ ወገኖች ሲናፈስ የነበረ አንደኛው ጠቅላይ ሚኒስትሩ በጅማ በነበረው ወይም ደግሞ ከመከላከያ ሰራዊቱ ጋር በነበረው ውይይት ብለው ያቀርባሉ። በዛ ውይይት ላይ የሰሜን ኃይሎች እየተባበሩብኝ ነውና ራሳችንን ለማዳን መንግስታችንን ለማዳን እኛም መተባበር አለብን የሚል አመለካከት አንጸባርቋል የሚል ንግግር ተናግሯል ይላሉ። ይሄ ስህተት ነው የሚል ነገር አቅርበዋል በተለያየ ሚዲያ ላይ። Then የሰሜን ኃይሎች አልተሰባሰቡም፣ የተሰባሰቡ አይደለም ብለው ሲያቀርቡ ዛሬ ደግሞ በዚህ አሁን እያወራንበት ባለነው የኢንጂነር ይልቃል ጌትነትና የአቶ በቃሉ ቃለመጠይቅ ላይ ደግሞ የሰሜን ኃይሎች መተባበር አለባቸው ይላሉ። ስለዚህ ጠቅላይ ሚኒስትሩ የሰሜን ኃይሎች የሰሜን ታጣቂ ቡድኖች እየተባበሩብኝ ነው፣ including ኤርትራና የትግራይ ኃይሎች ከአማራ ኃይሎች ጋር ተባብረው መንግስቴን ለመጣል እየሰሩ ነው። ስለዚህ ጠቅላይ ሚኒስትሩ ብለዋል ብለው የሚያቀርቡት ነገር እውነት ነው ማለት ነው። የባህል፣ የቋንቋ፣ የታሪክ የምናምን መመሳሰሎች ስላሉ እኛ ብንተባበር ጥቅማችንን ማስጠበቅ እንችላለን። ግን እሳቸው ማየት ያለባቸው የትግራይ ኃይሎች ከፌዴራል መንግስቱ ጋር የሚጋጩት በምን ምክንያት ነው?
የምዕራብ ትግራይ መሬት ይመለስልን ነው በአማራ ኃይሎች ተይዞ ያለው እስካሁን ድረስ እሱ ነው ጭቅጭቁ። እንግዲህ
Then በኤርትራ በኩል ስላለው ጥያቄያቸውስ?
እሱ ደግሞ እንግዲህ የኤርትራ መንግስትም እንደዚሁ መሬት ይዞብናል የሚል ነገር።
ስለዚህ የፌዴራል መንግስቱ ከአማራ ኃይሎች ላይ መሬቱን ነጥቆ አልመለሰልንም፣ ከኤርትራ ኃይሎች ላይ መሬቱን ነጥቆ አልመለሰልንም ነው አብዛኛው ጥያቄ። ስለዚህ የትግራይ ኃይሎች ወደ ፌዴራል መንግስቱ ጋር ተባብረው ወደ ፌዴራል መንግስቱ ከመምጣት ፌዴራል መንግስቱ ጋር የሚመጡት የአማራ መሬትን ለመውሰድ ለመንጠቅ ከሆነ የአማራ ፋኖች ከህወሓት ጋር፣ የህወሓት ኃይሎች ከኤርትራ ጋር ለምንድነው የሚተባበሩት?
ይሄኛውን መንግስት ለመጣል ነው እንግዲህ የሚሉት እነሱ እንደሚሉት ከሆነ ስለ መሬቱ ጉዳይ
ማለት መንግስቱን መጣል የህወሓትን የመሬት ጥያቄ ይመልሳል። የአማራ ኃይሎች የህግ ብልጽግና ከስልጣን ከወረደ እኛ መሬቱን ለህወሓት እንመልሳለን ነው የሚሉት። የኤርትራ ኃይሎች ብልጽግና ከስልጣኑ ላይ ከተወገደ እነዛ መሬቶች ለትግራይ ኃይሎች እንመልሳለን ነው የሚሉት። በዛ consent ነው የሚገቡት ማለት ነው ስምምነት ላይ።
እስካሁን እሱን እንግዲህ ግልጽ አላደረጉልን።
ስለዚህ ዋናው ነገር መታወቅ ያለበት እነዚህ ሶስት ኃይሎች እርስ በእርሱ የሚጋጭ ፍላጎት ነው ያላቸው። ለምሳሌ በአልጀርስ ስምምነት የተፈረደልኝን መሬቴን ወስጃለሁ ይላል የኤርትራ መንግስት። አይ የተፈረደልህንን መሬት የወሰድከው አላግባብ ነው ወይም ደግሞ ህጋዊ የሆኑ ሂደቶች አሉት። ያን ሂደቶች ሳትሄድ ነው መሬቱን የወሰድከው፣ ከዛም ተላልፈህ የወሰድክብኝ መሬት አለ ይላል የህወሓት ኃይል። እዚህ ምታች ስትመጪ ደግሞ በጉልበት የወሰድክብኝ ተከዜን ተሻግሮ ያለው መሬት ምዕራብ ትግራይ ተብሎ የሚጠራውን መሬት አላግባብ ወስደህብኛል የሚል ጥያቄ ነው ያላቸው። ይሄንን ጥያቄ ለመመለስ ነው የፕሪቶሪያ ስምምነት ይተግበርልኝ ጥያቄ እኮ የሚነሳው እዛ ላይ ነው። አንደኛው የፕሪቶሪያ ስምምነት non ትግራይ force የሆኑ፣ non Ethiopian National Defense Force የሆኑ ኃይሎች ከትግራይ ክልል ይውጡ ነው የፕሪቶሪያ ስምምነት የሚለው። ከኢትዮጵያ መከላከያ ሰራዊትና ከትግራይ ታጣቂ ኃይሎች ውጭ ያሉ የታጠቁ ኃይሎች ከትግራይ ክልል ይውጡ ነው። ስለዚህ ያልተፈጸመው አንደኛው ነገር ይሄ ነው የህወሓት አቋም። የፌዴራል መንግስቱ ከአማራን ኃይሎችን by any means አስለቅቆ መሬቱን አላስረከበኝም፣ ተፈናቃዮችን ወደ እነዛ መሬቶች አልመለስኩም ነው። By any means ከኤርትራ መንግስት ላይ መሬቱን አስለቅቆ አልሰጠኝም፣ ከዛ አካባቢ የተፈናቀሉ ሰዎችን ወደ ቀያቸው አልመለስኩም ነው ጥያቄው። ይሄንን ጥያቄ ለመመለስ በምን አይነት መንገድ ነው ከአማራና ከኤርትራ ኃይሎች ጋር የምትሰለፊው? ምንም መሰረት አድርገሽ? አዎ፣ there might be overlap የሚያደርግ interest ሊኖር ይችላል በአማራ ታጣቂ ኃይሎችና በኤርትራ መንግስት መካከል። የአማራ ታጣቂ ኃይሎች የኢትዮጵያን መከላከያ ሰራዊት ማዳከም፣ በተራዘመ ጦርነት ውስጥ በማድረግ ማዳከም ይፈልጋሉ። የመከላከያ ሰራዊቱ መዳከም የኤርትራን ጥቅም ያስጠብቃል ብሎ የሚያምን ደግሞ የኤርትራ መንግስት አለ። ያ የኢትዮጵያ መከላከያ ሰራዊት መዳከም የኢትዮጵያ እንደ ሀገር ሰላም እጦቷ፣ ልማቷን ማደናቀፍ ምናምን የሚባሉ ነገሮችን እኔ የቆምኩለትን አካል ጥቅም ያስጠብቃል ብሎ የሚያምን የኤርትራ መንግስት አለ። ስለዚህ በኤርትራ መንግስትና በአማራ ክልል ታጣቂ ኃይሎች መካከል መናበቦች ቢኖሩ፣ የ interest overlap መደራረግ ቢኖር፣ intersection point ቢኖራቸው፣ some common interest ቢኖራቸው justifiable ነው። ልትቀበዩ የምትችያቸው ነገሮች አሉ። አዎ፣ እነዚህም የሚፈልጉት፣ የኤርትራ መንግስት የሚፈልገው weak ኢትዮጵያ ነው የሚፈልጉት። ስለዚህ መናበብ ሊኖር ይችላል። ህወሓት ግን የትኛውን ጥቅሙን ለማስጠበቅ ነው ከነዚህ ኃይሎች ጋር ራሱን align የሚያደርገው? የትኛውን ጥቅሙን ለማስጠበቅ? በዝርፊያ ላይ የተሰማራው የህወሓት ክፍል ይህንን ሊተባበር ይችላል። ምክንያቱም እንደዚህ genocide ፈጽሞብናል፣ እንደዚህ አይነት ህዝባችን ላይ ጭፍጨፋ አድርጓል፣ መሰረተ ልማት ውድመት ፈጽሞብኛል በሚለው ኤርትራ በኩል ህገወጥ የወርቅ ንግድ እኮ ይሰራል። ስለዚህ እነዚህ ኃይሎች maybe ከኤርትራ መንግስት ጋር ለመስራት እንቅስቃሴ ሊያደርጉ ይችላል። ግን in general አሁን ያለው የትግራይ ጊዜያዊ መስተዳድር ከኤርትራና ከአማራ ኃይሎች ጋር ተባብሮ የሚመልሰው የትኛውን ጥያቄ ነው? የፌዴራል መንግስቱ ከአማራ ክልል አልነጠቀልኝም፣ ከኤርትራ ሀገር ላይ አልነጠቀልኝም፣ ግዛቴን እነዚህ ሁለቱ ወራሪ ኃይሎች ይዘውብኛል እኮ። በዛ angle መታየት ያለበት ይመስለኛል እኔ። ስለዚህ እነዚህ ሶስት ኃይሎች መተባበር አለባቸው ሲሉ ኢንጂነር ይልቃል፣ እነዚህ ኃይሎች የሚተባበሩት በምን ላይ ነው? Common interest ኣቸው ብልጽግና መወገድ አለበት። ብልጽግና ከተወገደ በኋላ ምክንያቱም ሁሉም የሚፈልገውን ነገር ያገኛል ነው። At the end ብልጽግና it's common denominator ኣችን ወይም ደግሞ የጋራ አካፋያችን ብልጽግና ነው ብሎ ያምናሉ። ስለዚህ ሁላችንም የምንፈልገውን ነገር እናገኛለን ብልጽግና ማስወገድ ከቻለን ብሎ ነው የሚያምኑት አይደለም። ስለዚህ እነዚህ ኃይሎች ሲተባበሩ፣ እነዚህ ኃይሎች ተባበሩብኝ ብሎ ጠቅላይ ሚኒስትሩ የኦሮሚያ ኃይሎችን፣ የኦሮሚያ የፖለቲካ ድርጅቶችን አሰብስቦ እያናገረ ነው እንግዲህ የኢሊሊ ሆቴል ስብሰባ ብለው የሚያቀርቡት። አንደኛው በይፋ መግለጫ ወጥቷል። ኦፌኮም እንደ ፓርቲ መግለጫ ወጥቷል። የተለያዩ ተቋማትም መግለጫውን አወጥተዋል። ይህን ስብሰባ ማጠናቀቁን ተመልክተዋል። ለ4 ቀን አካባቢ የቆየ ስብሰባ ነው። ስብሰባው ላይ ብልጽግና አልተሳተፈም። ብልጽግና፣ የኦሮሚያ ብልጽግናም አልተሳተፈም፣ የፌዴራል መንግስቱም አልተሳተፈም በዚህ ስብሰባ ላይ። ለዛውም ከፌዴራል መንግስቱም ከኦሮሚያ ብልጽግና በተቃራኒ የሆነ አቋም በስብሰባው ላይ ተስተዋሉ። ብዙ ነገሮች እዛ እንትን ውስጥ አሉ። መግለጫዎቹን እዚሁ ላይ display ማድረግ ስለሚቻል ማለት ነው። በይፋ ከኦፌኮ ያለው የወጣው መግለጫ እጄ ላይ ስላለ እሱ ማሳየት እንችላለን። ዋናው መሰረታዊው ነገር ከዚህ በፊት ሲባል የነበረው ብልጽግናና ኦፌኮና ኦነግ በኢሊሊ ሆቴል ተሰብስበው እየመከሩ ነው ነው። ዋናው መሬት ላይ ያለው እውነታ ግን ሁለቱ ፓርቲዎች ናቸው እየመከሩ የነበሩት። ከተለያዩ የማህበራዊ ውግንና ለሚሉ የተለያዩ ድርጅቶች አሉ። እነዛ ድርጅቶችና ኦነግና ኦፌኮ ናቸው ሲመክሩ የነበሩት። የተለያዩ አባገዳዎች ተሳትፈዋል። ሀደ ሲንቄዎች ተሳትፈዋል። የኦሮሞ በተለያየ ዘርፍ የተሰማሩ የሙያ ድርጅቶች ተሳትፈዋል። እንደዚህ እንደዚህ አይነት ነገሮች ተሳትፈውበታል። ከዛ ይዘውት የመጡት መግለጫ አለ። ስለዚህ ለእኔ እስከሚገባኝ ድረስ በመላምት ነበር። ኦሮሞ በተሰባሰበ ቁጥር እነዚህ ሰዎቹ ጭንቅላት ውስጥ ያለው ነገር ምንድን ነው? ሁሌም የምንለው በእነዚህ ሰዎች ጭንቅላት ውስጥ በጠቅላይ ሚኒስትር አብይ አህመድ እና በፕሮፌሰር መረራ ጉዲና፣ በፕሮፌሰር መረራ ጉዲና እና በኦቦ ዳውድ ኢብሳ መካከል ልዩነት የለም። ለእነዚህ ሰዎች broad South ኡ and north የሚባለው የኢትዮጵያን political dichotomy north interest ኡን ለማስጠበቅ መተባበር አለበት፣ መቧደን አለበት ብሎ ያምናሉ። አሁንም then the other broad South ኡ ሲተባበርስ ለነሱ ሁል ጊዜም understand Ethiopian political dichotomy ሁለት ነው። አንደኛው northerners፣ the others broad South። ስለዚህ የሆነች ፍንጭ ሲኖር ብልጽግና የኦሮሚያ የፖለቲካ ድርጅቶችን አሰባስቦ እያናገረ ነው የሚል ነገር ይዘው ይመጣሉ። ግን መሬት ላይ ያለው እውነታ ግን ብልጽግና በዛ ስብሰባ ተሳትፎ አልነበረውም።
ጥሩ፣ እንግዲህ በዚህ ውይይት ኢንጂነር ይልቃል ጌትነት የአማራ ሕዝብ እንግዲህ ንግድ መነገድ አልቻለም፣ ትምህርት መማር አልቻለም፣ ወጥቶ መግባት አልቻለም፣ እንቅስቃሴ የለም የሚል ነገር አንስተዋል። ለዚህ ማን ነው ተጠያቂው ብለን ብንጠይቅ ሁሉም የሚመልሰው እንግዲህ ባለፈውም በቪኦኤ ዘገባ ላይ አይተነዋል። መምህራን እየታገቱ፣ የሕክምና ባለሙያዎች እየተገደሉ፣ ማን እንደገደላቸው ደግሞ እንግዲህ ቤተሰባቸውም ማን እንዳገታቸውም ማን እያሰቃያቸው እንዳለ ማን ትምህርት እንደከለከላቸውም የታጋችም የሟችም ቤተሰቦች በተለያየ በተለይ እነሱ ገለልተኛ ብለው በሚጠሯቸው ሚዲያዎች ላይ ሳይቀር በፋኖ ኃይሎች የሁሉ ጉዳት እየደረሰባቸው እንደሆነ ሲናገሩ ነበር። ያው እንግዲህ እነሱ የመንግስት አካል ነው ወይም ደግሞ የመንግስት ደጋፊ ነው የሚሉት ግለሰብ ይህን ሲናገር ውሸት ነው፣ ልክ ቤተሰብ ሲናገር ደግሞ ባንዳ ነው የሚል ታርጋ እየተለጠፈበት እንደዚህ አይነት እውነታዎችን ለማድበስበስ ብዙ ከደጋፊዎቻቸው ጀምሮ የሄዱበት ርቀት ነበር እና እሳቸው ዛሬም ይህንን ለመደበቅ ሞክረዋል። ወደ መንግስት አምጥተውታል ይህንን አካሄድ። ለዚህ ሁሉ ስቃይ አማራን የዳረገው መንግስት እንደሆነ ነው እንግዲህ በዚህ ውይይት ያነሱት። ሌላው የውጭ ፖሊሲን በተመለከተ የትራምፕ አቋም በኢትዮጵያ ጉዳይ ላይ ምን ሊሆን ይችላል የሚል ነገር ተነስቶላቸው የተወሰኑ ማብራሪያዎችን ሰጥተው ነበረ። እንግዲህ እሳቸው ያነሱት የራሽያ፣ የአሜሪካ፣ የግብፅና የኤርትራ አቋም በተለይ ሱዳንን በማንሳት አሁን ሱዳን ውስጥ ባለው ሁኔታ ልዩ መልእክተኛ ሁሉ ለመላክ እያዘጋጁ እንደሆነ አሜሪካኖች በሱዳን ጉዳይ ላይም ያላቸው አቋም እነዚህ የአራቱ ሀገራት አንድ ነው የሚል ነገር አንስተዋል። አብይና ኤሚሬቶች ናቸው እንግዲህ ይሄ ጉዳይ በተለይ ደግሞ የሱዳን ጉዳይም ሆነ አጠቃላይ የቀጠናው ጉዳይ እንዳይረጋጋ የሚፈልጉ ሁለቱ ሀገራት ናቸው የሚል ነገር አንስተዋል። ኤርትራን ለማስጠላት እንግዲህ የሚሄዱበት ርቀት በዚህም ጉዳይ ላይ ደግሞ አንስተውታል። የኢትዮጵያ መንግስት የኤርትራ መንግስት እንዲጠላ ተቀባይነት እንዳይኖረው እያስቸገሩ ያሉ ብሎ ከጠቀሳቸው አንድ የኢትዮጵያን መንግስት ነው። ሌላኛው እንግዲህ ለአብይ መጪው ዘመን የሚጠቅም አይደለም፣ ለእኛ ግን favor የሚያደርግ ነው የሚል ነገር አንስተዋል። ምን አይነት favor ሊኖር ይችላል በእነሱ ጭንቅላት ውስጥ ሆነን ስናስበው?
ለእኔ እውነቱን ለመናገር አሁን መሬት ላይ ባለው ነባራዊ ሁኔታ አሁን ያለው የአሜሪካ አስተዳደር ወይም ደግሞ ትራምፕ administration የሚባለው ለኢትዮጵያ ከመቼውም ጊዜ በተሻለ የተሻለ መንግስት ነው። አሁን Ethiopian interest ካየነው ማለት ነው። ለእኔ እርዳታ መከልከሉን as opportunity መውሰድ እንችላለን በብዙ መንገድ። እርዳታ መከልከሉን ለምሳሌ እነዚህ ሰዎች እርዳታ ተከለከለ፣ እንደዚህ ሆነ፣ እንደዚህ ሆነ ሲባል ለእኔ ኢትዮጵያ ልማቷን ስራዋን intensify ማድረግ እንዳለባት ነው የሚነግረኝ። በራስሽ አቅም አምርተሽ በልቶ የማደር ፍላጎትሽን መመለስ። ምክንያቱም ብዙ ጊዜ በተደጋጋሚ አሁን አቋማቸውን ይቀይሩ አይቀይሩ አላውቅም፣ ኢንጂነር ይልቃልም ከዚህ በፊት በሚያራምዱት፣ ምክንያቱም በአንድ የፖለቲካ ድርጅት ውስጥ አብረን ስለነበረን እሳቸው ሲያራምዱት የማስታውሰው አንድ ሀሳብ አለ። ምዕራባውያን እርዳታን ለምነሽ አይደለም ተገደሽ ነው የምትወስጂው፣ ተገደሽ እንድትወስጂ ነው የሚያደርጉሽ። ምክንያቱም በአንቺ ላይ የፖሊሲ የጫና ማድረግ ስለሚፈልጉ አንቺ ራስሽን እንዳትችይ፣ ምክንያቱም ችግሩን feel እንዳታደርጊው። ብዙ ጊዜ ብያለሁ፣ አፍሪካ ውስጥ የሚሰጡ እርዳታዎች ህዝቡ በድህነት ውስጥ ተመችቶት እንዲኖር ነው። መንግስት በድህነት ውስጥ ተመችቶት እንዲኖር አስቻይ ሁኔታ ነው የፈጠረው እንጂ ችግሩን አልፈታው። ችግሩን የሚፈታ እርዳታ ከዚህ በፊትም እንዳልነው kind of Marshall Plan እንደሚባለው አውሮፓ ላይ ለምሳሌ አውሮፓ ላይ አሜሪካ ያደረገችው ድጋፍና የፋይናንስ ድጋፍ በ Marshall Plan post Second World War አሜሪካ ያደረገችው ድጋፍ አውሮፓን የቀየረበት ምክንያት ችግር ፈቺ የሆነ ድጋፍ ስለነበር ነው። Limited period of time ተቀምጦለት በዛ limited period of time ያ ገንዘብ ወጪ ተደርጎ ራስን ለመቻል የተሄደ ርቀት ነበር። Then current አውሮፓ የተፈጠረው በእንደዛ አይነት ነው። አፍሪካ ግን more than trillion dollar ወጪ ሆኖበት ባለፉት 50ና 60 ዓመታት አሁንም የምዕራባውያን ስንዴ ለማኝና ለማኝ ሆነን የቀጠልነው። ስለዚህ አንድ የአሜሪካ መንግስት እርዳታ መከልከሉ የአፍሪካ ሀገራትና መሪዎች ዜጎቻቸውን እራሳቸው አብልተው ማሳደር ግዴታን ይጥልባቸዋል። ስለዚህ አንድ በእርዳታ በኩል የትራምፕ administration የወሰደው አቋም ለእኔ ትክክለኛ አቋም ነው። የራሳችንን መፍትሄ ይዘን መምጣት ይኖርብናል። የራሳችን አማራጭ ሀሳብ ይዘን መምጣት ይኖርብናል። በራሳችን መልማት ይኖርብናል። In the other way ደግሞ የአሜሪካ መንግስት አሁን በዓለም ላይ ምንድን ነው ምን አይነት እንቅስቃሴ ነው እያደረገ ያለው? የራሱን interest by any means ማስጠበቅ፣ then የራሴን interest በማንኛውም መንገድ ማስጠበቅ አለብኝ ብሎ የሚያምን፣ በ interest ኤ ላይ ጋሬጣ የሆነ ማንኛውም አካል የሉዓላዊነት ሽፋንም የሀገርነት ሽፋንም የመንግስትነት ሽፋንም አያግደኝም ጥቅሜን ለማስጠበቅ ብሎ የሚያምን መንግስት ነው የትራምፕ መንግስት። የውጭ ጉዳይ ፖሊሲው በዚህ ነው የሚቃኘው። ከዚህ በፊት ዳቦ ለመስጠት፣ እርዳታ ለመስጠት፣ ብድር ለመስጠት ቅድመ ሁኔታ ያስቀምጥና የኮለኮለ የነበረ መንግስት እኮ ነው የአሜሪካ መንግስት። ይህንን የአሜሪካን ፖሊሲ ካልተቀበላችሁ፣ ከሀገራት ባህላቸው ከሃይማኖታቸው ጋር የሚጋጩ ፖሊሲዎችን ጭምር እያስቀመጠ ይህንን ካላደረጋችሁ ይህን ዩጋንዳን ማየት እንችላለን፣ ጋናን ማየት እንችላለን። የ IMF እና የ World Bank እኮ ብድር እኮ ሲከለከል እኮ የነበረበት ዋነኛው ምክንያት እኮ የ LGBTQ ምናምን የሚባለውን እሱን ካልተቀበላችሁ ተብሎ አይደለም ሲከለከሉ የነበረው። Then ትራምፕ ወደ ስልጣን ሲመጡ አይ ይህንን ነገር አሜሪካ የምታውቀው ጾታ ወንድና ሴት ነው ብሎ ይሄንን ሲናገሩ ጠቅላይ ሚኒስትር አብይ አህመድ ከፕሬዚደንት ትራምፕ ወደ ስልጣን ከመምጣታቸው ከወራት በፊት ፓርላማ ላይ ቀርበው ኢትዮጵያ የብዙ ሃይማኖቶች፣ የብዙ ማንነቶች እና የሁለት ጾታዎች ሀገር ነች የሚል ንግግር አድርጓል። ይሄ የፖሊሲ መግባባት አይደለም። እንምጣ ወደዚህም በሱዳን case ላይ ኢትዮጵያ ምን አይነት interest ነው ስታንጸባርቅ የነበረው? በቀጥታ በይፋ በሚባል ደረጃ አይደለም፣ በተዘዋዋሪ ከ RSF ጋር የነበረ ግንኙነት ምንድን ነበር? ኢትዮጵያ ለ RSF ም ለሱዳን Armed Force ም ምንም አይነት ድጋፍ አላደረገችም።
እነሱ ግን በዚህ ውይይት ያነሱት ለ RSF ኢትዮጵያ ትደግፍ እንደነበረ ብዙ ጊዜ።
ለምሳሌ ትልቁ የ RSF ደጋፊ ተብላ በዓለም አቀፍ በተለያዩ መድረኮች ላይ ስሟ የሚነሳው UAE ነች። UAE የምታደርጋቸውን ለ RSF የምታደርጋቸውን ድጋፎች ሙሉ ለሙሉ ማለት በሚቻል ደረጃ በሁለት አቅጣጫ ይገባ ነበር ወደ ሱዳን። አንደኛው በቻድ ነው፣ ሁለተኛው በዩጋንዳ በኩል ነበር ሲገባ የነበረው። ስለዚህ እኔ እስከማውቀው ድረስ የኢትዮጵያ መንግስትን በይፋ ሲለው እንደነበረው አንድ የኢትዮጵያ መንግስት ውግንናው civil government ሱዳን ውስጥ መፈጠር አለበት ብሎ ነው የሚያምነው የኢትዮጵያ መንግስት። ሁለቱንም የተዋጊ ኃይሎች አቀራርቦ ለማነጋገር ሲጥር ነው የሚታወቀው የኢትዮጵያ መንግስት። የተናጥል ድጋፍ እየሰጡ ያሉት ለምሳሌ ኤርትራን ብትወስጂ ሱዳን Armed Force ኡን ነው ደግፋ የገባችው። ግብፅን ብትወስጂ ሱዳን Armed Force ኡን ነው ደግፋ የገባችው፣ SAF የሚባለው። ብዙ ሀገሮች እነሱ የዘረዘሯቸው ሀገሮች ሱዳን Armed Force የሚባለውን በጀነራል አልቡርሃን የሚመራውን ቡድን ነው የሚደግፉት። የአሜሪካ መንግስት ደግሞ ሁለቱም ላይ ነው ማዕቀብ የጣለው። እዚህ ጋር የአሜሪካ መንግስት እንደዚህ genocide ፈጽሟል ብላ ምናምን ዘርዝሮ RSF ላይ ብቻ ማዕቀብ እንደጣለ አድርጎ ለማቅረብ ተሞክሯል። የአሜሪካ መንግስት ሁለቱም ተዋጊ ኃይሎች ላይ ማዕቀብ ጥሏል። ገንዘብ በአውሮፓ በአሜሪካ የሚንቀሳቀስ ገንዘባቸው እንዲንቀሳቀሱ ሀብታቸው እንዳያንቀሳቅሱ ማዕቀብ ጥሏል። Selective የሆነ individual ኦች ግለሰቦች ላይ መሰረት አድርጎ ጥሏል ማዕቀብ። ዋናው መሰረታዊ ነገር ኢትዮጵያ የቆመችው የት ነው ከተባለ with the people of Sudan። ጠቅላይ ሚኒስትሩ በተደጋጋሚ ጊዜ በአረብኛም ሳይቀር መግለጫዎችን እያወጡ የኢትዮጵያ ውግንና ለሱዳን ህዝብና ህዝብ ነው፣ የኢትዮጵያ ፍላጎት በሱዳን ውስጥ civil administration establish እንዲደረግ ነው ተብሎ በተደጋጋሚ ተነግሯል። ማንም ሰው ዛሬ ገብቶ ጎግል አድርጎ ማየት ይችላል። Military support of UAE፣ ከ UAE ለ RSF የሚቀርብ ማንኛውም የመከላከያ ድጋፍ ወይም ደግሞ የጦር መሳሪያ ድጋፍ በኢትዮጵያ በኩል አልነበረም። ሲቀርብለት የነበረው በቻድ በኩል from Ugandan border side በእንደዚ አይነት መንገድ ነበር ሲቀርብ የነበረው። ይሄ public domain ላይ ያለ information። ስለዚህ ከየት አምጥተሽ ኢትዮጵያ against ቆማለች ልትይ አትችይም። ኢትዮጵያ በሱዳን case ላይ የቆመችው ከብዙሃኑ በዚህ ውስጥ ከአንድ ወገን ጋር ወግነው ጦርነቱን እያጋጋሉ ካሉት በተቃራኒ ኢትዮጵያ የቆመችው ከሱዳን ህዝብና ህዝብ ጋር ነው። ለዚህ ማሳያ የሚሆነው በተደጋጋሚ ጊዜ ጠቅላይ ሚኒስትሩ የሰጧቸው መግለጫዎች አሉ። ሁለቱም መሪዎች ደግሞ ኢትዮጵያ ድረስ መጥተው ከጠቅላይ ሚኒስትሩ ጋር ተነጋግረዋል። ለምሳሌ አንድም ሰው ማስረጃ ማቅረብ የማይችለው ኢትዮጵያ ለ RSF ድጋፍ አድርጋለች ብሎ አንድም ሰው ማስረጃ ማቅረብ የማይችለው ኬንያን በአሸማጋይነት ኢጋድ እኮ ሾሞ ነበር የሱዳንን case እንድታሸማግል። የአልቡርሃን ያን እንዲና ያደረጉበት ምክንያት ለጀነራል ሀሜቲ መንግስታዊ አቀባበል አድርጋለች ተብላ ነው። ጠቅላይ ሚኒስትር አብይ አህመድ መንግስታዊ አቀባበል ያደረጉት ለሉዓላዊ ምክር ቤቱ ሊቀመንበር ለአልቡርሃን ነው መንግስታዊ አቀባበል ያደረጉት። ከዛ በኋላ ደግሞ እዛ ውስጥ stake በሱዳን ውስጥ ባለው ግጭት ውስጥ stake እንዳለው ምክትል የሉዓላዊ ምክር ቤቱ ምክትል ሊቀመንበር እንደመሆኑ ለሀሜቲ ያደረገችው አቀባበል እንደ ሱዳን መሪ አይደለም። ከታየም አቀባበሉ የተደረገው የት እንደነበረ ሁላችንም እናውቃለን። Commercial Bank of Ethiopia ላይ በሚገኝ ሬስቶራንት ነው ተገናኝተው እንዲሁ የተወያዩት ምን እስከማውቀው ድረስ። ስለዚህ ኢትዮጵያ በሱዳን ጦርነት እንዲህ በሰላም እንዲቋጭ፣ ምክንያቱም በኢትዮጵያ ኢኮኖሚ ላይ ጫና ስለሚፈጥር፣ ለምሳሌ የነዳጅ አብዛኛውን ነዳጅ የምናስገባው በሱዳን በኩል ነው። በሱዳንና በጅቡቲ ነው የምንጠቀመው። ካልተሳሳትኩ ይመስለኛል ናፍጣን ይመስለኛል በሱዳን በኩል፣ ቤንዚንን በጅቡቲ በኩል የምናስገባ ይመስለኛል። ሱዳን ውስጥ ጦርነቱ እየተባባሰ እየተጋጋለ በመጣ ቁጥር ኢትዮጵያ ኢኮኖሚ ላይ ከፍተኛ ጫና ያስከትላል። ኢትዮጵያ በሱዳኑ ግጭት በተባባሰ ቁጥር ከፍተኛ የሆነ ስደተኞች ይመጡባታል። እነዚህ ነገሮች ኢትዮጵያን ይጎዷታል። ስለዚህ ኢትዮጵያ በማንኛውም ውግንና አላሳየችም በዛ ጉዳይ ላይ። ስለዚህ ፕሬዚደንት ትራምፕ ከያዙት አቋም ብዙም የተለየ አቋም አላራመደችም ኢትዮጵያ። ከእርዳታ ከብድር ጋር አያይዞ ለምሳሌ IMF በታሪኩ ትልቁን ድጋፍ እያደረገ ያለው አሁን አይደለም።
የ IMF እኮ ትልቁ እኮ ድጋፍ እኮ አቅራቢ ሀገር እኮ አሜሪካ ነች። World Bank ለኢትዮጵያ ትልቅ ድጋፍ እያደረገ አይደለም? አሁን ከሌላው ጊዜ በበለጠ አይደለም ድጋፍ እየተደረገ ያለው? Then የቱ ጋ ነው የትራምፕ administration ለኢትዮጵያ ስጋት የሚሆነው? ለእኔ የአሜሪካ መንግስት ወደ domestic politics ኡ ላይ focus ማድረጉ፣ የአሜሪካ መንግስት የራሽያና ዩክሬን ጉዳይ ለመፍታት እየሄደበት ያለው መንገድን ከተመለከትን፣ የአሜሪካ መንግስት በአፍሪካ ጉዳይ ላይ የያዘውን አቋም ከተመለከትን፣ የአሜሪካ መንግስት በ national interest ኡ ላይ የሚያራምደውን አቋም ከተመለከትን ለኢትዮጵያ ስጋት አይደለም። ለዛውም ለኢትዮጵያ ትክክለኛው ጊዜ አሁን ነው። ብሔራዊ ጥቅሟን ለማስጠበቅ፣ self sufficiency ን develop ለማድረግ፣ ይሄ ራስ በቅነትን develop ለማድረግ ጊዜው አሁን ነው። በቃ ምክንያቱም እርዳታዎች ምናምኖች ምናምኖች እኛን ከድህነታችን ሊያወጡን አልቻሉ። ከድህነታችን ሊያወጣን የሚችለው በገበሬያችን እጅ ላይ ያለው ሞፈርና ቀንበር ነው። በሀገራችን በልቶ ለማደር የሚያስፈልገው basic requirement፣ basic የሚባለው simple agriculture፣ አፈርና ውሃ፣ ዘር ምናምን የሚባሉ ነገሮችን አቀናጅተሽ ተጠቅመሽ አልምተሽ በልተሽ ማደር። ስለዚህ ራስን ለመቻል ለምታደርጊውም ስጋት አይደለም። ራስሽንም ለመቻል የምታደርጊው ነገርም ላይ ጋሬጣ አይደለም። ብሔራዊ ጥቅምሽንም ለማስጠበቅ የምታደርጊው ላይ ጋሬጣ አይደለም። በቀጠናው ላይ armed የሆነ conflict፣ ምክንያቱም በፕሬዚዳንት ሙላቱ ተሾመ ጽሁፍ ውስጥ የተንጸባረቀው አንደኛው ነገር belt of terror የሚባለው ከዚህ ከሳህል በረሃ ጀምሮ እስከ ሞቃዲሾ ድረስ እየተዘረጋ ያለውን ነገር dot ኡን fulfill ለማድረግ የሚንቀሳቀሱ የታጠቁ ኃይሎችን ትራምፕ administration የሚያየው እንደ ሰብአዊ መብት or እንደ ዲሞክራሲ ታጋዮች አይደለም። ለምሳሌ what the interest? የትራምፕ የዲፕሎማሲ ሁለት ነገሮች ላይ ነው የሚያጠነጥነው። አንደኛው Middle East ላይ እስራኤልን as anchor state ይዞ የእስራኤልን ሕልውና በማንኛውም መልኩ አደጋ ውስጥ የማይከት እንቅስቃሴ ነው የሚያደርገው። Then ደግሞ እዛ ደግሞ ወደ ራሻና ዩክሬን አካባቢ ላይ ደግሞ ያለውም ነገር አለ። Foreign diplomacy ው እዛ አካባቢ ነው የሚያጠነጥነው። Then where are we? በእነዚህ point ኦች ስናይ፣ ራሳችንን ስናይ እኛ የቱ ጋር ነው የምናገኘው? ለምሳሌ በእስራኤል ጉዳይ ላይ እሳቸውን ለምሳሌ ኢንጂነር ይልቃል አሁን ግብፅና አሜሪካ በአንድ መስመር ላይ ተሰልፈዋል በሱዳን ጉዳይ ላይ ብለዋል። በግብፅ ጉዳይስ ትላንትና ትራምፕ ሲናገሩ የነበረው ንግግር አለ። ግብፅ በምናደርግላት ገንዘብ ድጋፍ ልክ እንደዚህ አይነት በጋዛ ጉዳይ ላይ እንደዚህ አይነት አቋም በመያዟ እንደተበሳጩ ነው የተናገሩት። ይሄ ምን ማለት ነው? ምንድነው የሚነግረን ነገር የለም። Then ከዚህ ከተወሰነ ጊዜ ደግሞ ረዘም አርግተን ወደኋላ ደግሞ ሄደን እነዚህ ሰዎች የሚጮሁትን ጩኸት እንየው። ፕሬዚደንት ትራምፕ የኢትዮጵያ ህዳሴ ግድብን ግብፅ የጋዛ ፕላንን ከተቀበለች የኢትዮጵያ ህዳሴ ግድብ ላይ መደራደሪያ አድርገው ሊያቀርቡት ይችላሉ የሚል እኮ መከራከሪያ እነዚሁ ሰዎች ይዘውት መጥተው ነበር። ስለዚህ ግብፅ የጋዛን ፕላን ካልተቀበለች የኢትዮጵያ ህዳሴ ግድብ ጉዳይ ምን አቋም የሚኖራቸው፣ ትራምፕ አቋማቸው ምንድን ነው የሚሆነው? በህዳሴ ግድብ ላይ እንደ ትላንቱ ለግብፅ ያደላ አቋም ያራምዳሉ? ምክንያቱም ጋዛ ፕላኔን ተቀበይኝና የህዳሴ ግድብን አደራድርሻለሁ፣ ጥቅምሽን አስጠብቅልሻለሁ ያሉት ሰው የጋዛ plan reject ተደርጎብኛል፣ በዚህም ተበሳጭቻለሁ ብለዋል። Then
በተቃራኒ ይሆናል ማለት ነው።
አዎ። ስለዚህ ይሄን ሁሉ ነገሮችን ማገናኘት ያስፈልጋል። ሁሉን ነገር ዝም ብሎ በአንድ በአንድ እንደ እንቁራሪቷ ዓለምን በጉድጓድሽ ቀዳዳ ልክ የምታስቢ ከሆነ እንደዚህ አይነት አቋም ልትይዥ ትችያለሽ። ግን dot ኦቹ ማገናኘት ነው። What is the interest of Russia? እነሱ እዚህ ጋር አምጥተውታል። በራሽያና በአሜሪካ መካከል መቀራረቦች መፈጠሩ ለኢትዮጵያ ለቀጠናው ምናምን ምንድን ነው የሚኖር? What is the interest of Russia in Eritrea? What is the interest of Russia in Ethiopia? ራሻ ኢትዮጵያ ወደ ባህር በሩ ብትመጣ ተጎጂ ነው የምትሆነው። አሜሪካ ኢትዮጵያ ወደ ባህር በሩ ብትመጣ ተጎጂ ነው የምትሆነው። እስራኤል ኢትዮጵያ ወደ ባህር በሩ ብትመጣ ተጎጂ ነው የምትሆነው። ሁቲ የጋረጠውን አደጋ መቀልበስ አለመቻላቸው፣ የሶማሊያ ባህር ወንበዴዎችን ማስታገስ አለመቻላቸው፣ መቆጣጠር አለመቻላቸው፣ እስራኤል ላይ ሁቲ የጋረጠው አደጋ፣ ቀይ ባህር ላይ ሁቲ የጋረጠው አደጋ፣ እነዚህ ሁሉ ነገሮችን consider አድርገው የቱ ጋ ነው ኢትዮጵያን የሚያስቀምጧት እነዚህ ሀገራት ብለን ራሳችንን ከጠየቅን የትራምፕ administration ም Middle East ውስጥ ያለው የእስራኤል መንግስት፣ Middle East ውስጥ ያሉት እንደ UAE አይነት መንግስታት፣ ወደ ምስራቅ እንሂድ ከተባለ እንደ ራሻ አይነት፣ እንደ ቻይና አይነት፣ ቻይና ኢትዮጵያ ውስጥ ትልቁ የቻይና ኢንቨስትመንት ኢትዮጵያ ውስጥ አለ። ከ30% እስከ 40% በላይ የሚሆነው የኢትዮጵያ ብድርና ዕዳ የቻይና ነው። ይሄ ዕዳ እንዲከፈለው ይፈልጋል የቻይና መንግስት። ሀገር ውስጥ ከፍተኛ ኢንቨስትመንት ያፈሰሱ ባለሀብቶች ቻይናውያን ናቸው። እነዚህ ሰዎች ከፍተኛ የሆነ ኤክስፖርት አላቸው። Export ኣቸውን export ሲያደርጉ በኢትዮጵያ በክራይ ወደብ ማድረግ ነው የሚፈልጉት ወይስ ኢትዮጵያ ልትተማመንበት የምትችል የባህር በር ቢኖራት ነው የሚጠቅማቸው? ከኢትዮጵያ ጋር ከፍተኛ የ economic relationship ያላቸው፣ የዲፕሎማሲ relationship ያላቸው ሀገራት ሙሉ ለሙሉ ማለት በሚቻልበት ደረጃ ኢትዮጵያ የባህር በር ብታገኝ፣ ኢትዮጵያ internal stability ዋን መፍጠር ብትችል ከኢትዮጵያ ጎን ነው የሚቆሙት።
አንድ ለራሱ ህዝብ ጠላት ከሆነ መንግስት ጋር አይደለም የሚቆሙት። ግን አንድ ነገር መሰመር ያለበት በስተመጨረሻ ላይ ማንሳት የምፈልገው እነዚህ ሰዎች እንደሚንጫጩት አይደለም። በኢትዮጵያና በኤርትራ መካከል መደበኛ የሆነ ጦርነት መጀመሩን ሳናቅ የሚያልቅም ሊሆን ይችላል ብዙ ነገር፣ ምክንያቱም ብዙ ነገር ያለቀለት ስለሚሆን ህዝቡ ዋናው ነገር ለዘመናት ከኢሳያስ መንግስት ጋር ተጣብቆ የኖረ ህዝብ ስለሆነ world without ኢሳያስ consider ለማድረግ ሊቸገር ይችላል። ግን የኤርትራ ህዝብ በኢሳያስ እየደረሰበት ያለው መከራና ግፍን ለሚመለከት ሰው it's better without ኢሳያስ፣ Eritrea is better without ኢሳያስ ማለት ይቻላል። ስለዚህ የኢትዮጵያ መንግስት ከዚህ በፊትም እንዳልነው አሁንም ደግሞ ማለት ያለብን ሸረሪት ድሩ ላይ ሳይሆን ሸረሪቷ ላይ ትኩረት ማድረግ ያለብን ይመስለኛል። ቀጠናውን የጦርነት ቀጠና በማድረግ፣ ቀጠናውን የሽብር ቀጠና በማድረግ፣ የቀጠናው ሀገራት ላይ ጫና በመፍጠር፣ የ integration ኑ እንቅፋት በመሆን እያስቸገረ ያለ ሀገር አለ። ይሄን ሀገር ማስተካከል ያስፈልጋል፣ መከርከም ያስፈልጋል። በየቦታው ላይ የዘረጋቸውን እጆቹ መቆራረጥ ያስፈልጋል። ስለዚህ እጆቹ የት ናቸው? እዚሁ አማራ ክልል ውስጥ። እጆቹ የት ናቸው? ትግራይ ክልል ውስጥ። እጆቹ የት ናቸው? ሱዳን ውስጥ። እጁ የት ውስጥ ነው? ሶማሊያ ውስጥ። እዛ ውስጥ ሁሉ እጁን ታገኘዋለሽ። ስለዚህ እነዚህን እጆች መከርከም ያስፈልጋል።
ጥሩ፣ እንግዲህ የነ ኢንጂነር ይልቃል አጠቃላይ በዛ ካምፕ ውስጥ ያሉ ሰዎች ትንሽም ቢሆን ወደኋላ መለስ እያሉ ከዚህ ቀደም ሲሏቸውና ሲያንጸባርቋቸው የነበሩ አቋሞችን መለስ ብሎ ቢያዩ መልካም ነው። ብዙ ጊዜ ሚዲያ ላይም ስለማይጠፉ ይመስለኛል የተለያየ ሀሳብ ትላንት ምን እንዳሉ ላለማገናዘብም ተጽዕኖ የፈጠረባቸው፣ በተለይ ደግሞ የኤሚሬትና የኢትዮጵያን ግንኙነትም በተለያየ መንገድ ሲገልጹት እንሰማለን። በተለይ ሀገሪቱ ለኤሚሬቶች እንደተሸጠች ተደርጎ በዛ ካምፕ ውስጥ በደንብ ነው የሚነሳ። እዚህ ጋር አያይዘው እንግዲህ ኤሚሬትና ኢትዮጵያን የሱዳንን ሰላም እንደማይፈልጉ አድርገው ሲገልጹ አይተናል። በተገኘው አጋጣሚ ሁሉ ኤሚሬትን ሳይነኩ አያልፉም እና እንደዚህ አይነት የሀገራትን ግንኙነት ጭምር የማጣጣል ፖለቲካን እያጠናከሩ የመጡበት ነገር ነው ያለው ከቅርብ ጊዜ ወዲህ። ምናልባትም እንግዲህ ቀጣይ እንዳሉትም የኢንጂነር ይልቃል ጌትነት ትራምፕ ለሳቸው ወይም ደግሞ እነሱ ካምፕ የሚያደርጉት favor ምን እንደሆነ አብረን እናያለን። በእነሱ ጭንቅላት ውስጥ ስለሆነ እያነሳን ያለ ነው። የዛሬውን እናብቃ፣ የምንጨምረው ነገር ከሌለ። እንግዲህ ተመልካቾቻችን፣ የዛሬው ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮምዩ አበበ አብረናችሁ ቆይታ አድርገናል። መልካም ምሽት።